ዘፈን ነው። የመስፍን የቲሻ ዘፈን ነው እና ከቻላችሁ ዩቱብ ላይ መስፍን የቲሻ መስፍን ዩቱብ ላይ ገብታችሁ ማዳመጥ ትችላላችሁ። አዲስ ሙዚቃ ነው።
የነበረችው ትሆናለች ገና፣ ኢትዮጵያ እናታችን ስመጥር ገናና፣ የተባለ ሁሉ ይፈጸማል ቃሉ። ቀንበር የጫኑባት ቀድመው ይወድቃሉ። ተለያይቶ ማደግ ደግሞ መስፋት የለም። ተበታትኖ አንድነት የፈጣሪ አይደለም። ታሪኳን ደግመህ ጻፍላት ሀገር ኢትዮጵያ እኮ ናት። ታሪኳን ደግመው ጻፉላት ልጆቿ አትኳት ብትል ሀገሬ አነሳሁ ላንተ ክራሬ። አትኳት ብትል ሀገሬ አነሳሁ ላንተ ክራሬ። ጀግናዬ ና ጎበዝ ናና፣ ጀግናዬ ና ጎበዝ ናና፣ ጀግናዬ ና ጎበዝ ስማ፣ ብታፍር ቃል ተሰማ። ሽጡልን ይላሉ ቢቀርም ክብራቸው፣ ቢቦካ ቢጋገር ማልቅ እንጀራ ረድኤት የሞተው ነበረ ጎተራ። ጀግናዬ ና ጎበዝ ናና፣ ጀግናዬ ና ጎበዝ ናና፣ አትኳ ብትል ሀገሬ አነሳሁ ላንተ ክራሬ። ባባና ሰለሞን እናቴና አባቴ አትማልዷትም ወይ ኢትዮጵያን እናቴ? ብድሯን ሊመልስ ልጅ ልጇ ተተካ። ብድሯን ሊመልስ ልጅ ልጇ ተተካ። ወትሮም ጤና ያድርግ ኢትዮጵያን የነካ፣ ወትሮም ጤና ያድርግ ኢትዮጵያን የነካ። አሻፈረ።
አዲስ ዘፈን ነው። የመስፍን የቲሻ አዲስ ዘፈን ነው። ዩቱቡ ላይ ገብታችሁ መስፍን ፋኖ ይላል። የራሱ ዩቱብ መስፍን ፋኖ ስለሚል መስፍን ፋኖ የሚለው ዩቱብ ላይ እባካችሁ ግቡና subscribe አድርጉና እንትን በሉት፣ ስሙት።
አላት እረኛ ጠባቂ እረኛ ላያስነካት ብሏል ላይተኛ።
Oh my God፣ እባካችሁ።
ሁሌም ጠባቂ እረኛ ላያስነካት ብሏል ላይተኛ። አላት እረኛ ጠባቂ እረኛ እንደ አባቱ ዛሬም ተረኛ። አላት እረኛ በጣም ጠባቂ እረኛ እንደ አባቱ ዛሬም ተረኛ። ተካፍለው ቢክዱ የእምነት ቃል ይከብዳል። ይሄ ማለያየት ማለቂያው መች ያምራል። አያመኝ ጠያቂ ግን አንጓች ወገኛ።
አሁንም በድጋሚ መስፍን የቲሻ ነው አዲስ ዘመን ያወጣው። ይሄ ልጅ ማለት እዚህ ላይ ህዝባዊ አመፅ ሲሰብክ የነበረ ልጅ ነው። ህዝባዊ አመፅ በድምፅ።
ማለት ነው። ዘፈን በማቅረብ ሲሰብክ የነበረ ልጅ ነው። ከኛ ጋር ተሰልፎ ማለት ነው። እባካችሁ ግቡና መስፍን ፋኖ የሚል click አድርጉትን subscribe አድርጋችሁ አንዴ አይታችሁ ብቻ መውጣት ነው። ማዳመጥ እንኳን አያስፈልግም። ገብታችሁ እሱን ለማገዝ click አድርጋችሁ አይታችሁ መውጣት support አድርጋችሁት ማለት ነው። ሌላ ነገር አይደለም። ምንም እኮ አይደለም። ስስት አይኑረን፣ እጃችን ላይ ስስት አይኑረን። ይሄንን Okay፣ አንድ ቶሎ ብዬ አንድ ቺን ኦሮምኛ ልጋብዛችሁና ከዛ በኋላ እንትን እላችኋለሁ። አንዴ እንትን ልበላችሁ። አንድ ኦሮምኛ ልጋብዛችሁና ከዛ በኋላ 1 ደቂቃ ነው ቆርጬ ነው ማስቀመጥ። 1 ደቂቃ ብቻ ነው መጋበዛችሁ። ከዛ በኋላ ዘፈኑ እንትን እላለሁ። Lafuma ofii walii jaallisne walii badeenyi walii lakki alagaan natini lakki haa jiruutaa lakki haa biddeenaa lakki haa jiraataa walumaa waltanaa harkuma wal qabnaa harkuma wal taanaa afaanii wal taanaa bilisummaa kaasnaa bilisummaa kaasnaa. Yaada biyya boolchaa si manaa gannatti yaadachiina boolchaa si manaa dagatti Burtukaan na kaasee wali mana gannatti dinqaruu na gachaa. Mukoota mukee baala hin qabu muka silkii mutikaan hin qabne muka keenya margee keessa nama hin qabne muka footuu biddoo naafi si'ochi koo sijoon diinaa loluu dura dura si wajjaan sijoon yoo ijoollee. Okay, ይህንን ብለው በዚሁ እንትን ብላችሁ ወደ ርዕሱ ልግባላችሁ ቀጥታ ማለት ነው። የመጀመሪያው ርዕስ ልግባላችሁ። የመጀመሪያው ርዕስ አንደኛው ርዕስ ላይ ዶክተር አብይ አህመድ በሊቄስታን ወያኔ ስውር ኃይልና የእነሱ ግብረ በላ በሆኑ የእነሱ የዘመን አሽከር ግብ በመፈጸም ርካሽ ስልጣንን መኖሪያቸው ያደረጉ ፍርፋሪ ለቃሚና በንጹሐን ደም ፊታቸውን መታጠብ የለመዱ በረከሱ ስርዓት መስመር ውስጥ ያደፈጡ የደቡብ ባለስልጣን ምክንያት ተቀስቅሰው በአሰቃቂ ሁኔታ የሰው ህይወት የበላው አካል ጉዳት እና የንብረት ውድመት ያስከተለውን ሴራ ወለድ ቀውስ የበላውን ሴራ ቀውስ ለማስቆም እና የአካባቢ ማህበረሰብ ለማረጋጋት እና ሰላምን ለመልሶ ለማስፈን ለማስቆም ባደረጉት ጥረት በወልቂጤ ከተማ የጉራጌው ህዝብና የቀቤናው ህዝብ አንድ ላይ በማወያየት ህዝቡን በነጻነት ሀሳቡን እንዲያንሸራሽር ካደረጉ በኋላ የደቡብ ክልል ባለስልጣናት በገዛ ፈቃዳቸው ስልጣናቸው እንዲለቁ እዛው ጠይቋቸዋል ይላል። እንደዚህ ይላል። በሌላ በኩል ይላል፣ እዚህ ጋር ወርድ ወርድ ብሎ ነው። በሌላ በኩል ለግፈኛው ሽጉጤ ወይም ሽፈራ ሽጉጤ ለግራጫው የሊቄስታን ወያኔ ሰጋር በቅሎ ስራጅ ፈርጌሳና ለሁለቱ ባለስልጣናት በቀጥታ ከጠቅላይ ሚኒስቴር ቢሮ በኢሜይል በተላከ ደብዳቤ ስልጣናቸውን እንዲለቁ አስታውቋቸዋል ይላል። ወዴት ይሄዳሉ? መጨረሻውን እናያለን። ስልጣናቸው ይለቃሉ ወይስ ሊቀ ሰይጣን ወያኔ ይገዳደርላቸዋል ወይስ የሞት ሽረት ያደርግላቸዋል? ሊቀ ሰይጣን ወያኔ እንዴት ነው? መጨረሻውን እናያለን ማለት ነው። የነዚህ አራት ሰዎች already በጠቅላይ ሚኒስትሩ ተልኮላቸዋል ደብዳቤ ማለት ነው። ሁለተኛው እዚህ ጋር እንግዲህ አቶ ኢሳያስ ዛሬ እናነሳለን ማለት ነው። ኢሳያስ በጣም አስደስተኛል።
በቃ ንግግርህ ሁላ ማለት ነው ኢሳያስ፣ እንደው ያንተ ርዕሰ ንግግርህ ሁላ በወያኔ ጀምረህ በወያኔ ጨረስከው ወይ ኢሳያስ? አንዳንዴ እኮ ታስቀኛለህ። እንደው እኔ እኮ ይገርመኛል። ለካ አንተ በጣም እልህ፣ እኔ እንደኔ እልህ ቁጭት ውስጥ ነው ያለው በወያኔ ለካ። በጣም አሪፍ ደስ የሚል ነው። ኢሳያስ አፈወርቂ ዛሬ የተናገርከው ኢሳያስ አፈወርቂ በግልጽ ወያኔ አብቅቶለታል። ከዚህ በኋላ ከአዲሱ ጠቅላይ ሚኒስቴር አብይ አህመድ ጋር ለመነጋገር የኤርትራ መንግስት ልዑካን እንደሚልክ መናገራቸው ይላል። ዛሬ የሰማዕታት ቀናቸው ላይ ነው እንግዲህ። እሺ፣ ሶስተኛው ይላል፣ ሶስተኛው ርዕሳችን ለዶክተር አብይ የድጋፍ ሰልፍ መስጠት ቅዳሜ ዕለት በሚደረገው ሰልፍ ላይ የሊቄስታን ወያኔ እንባ ጠባቂዎች እና ርዝራዥ ቀሪ ኃይሎች የተፈጠረውን ህዝባዊና ሀገራዊ አንድነት ለመበረዝና የህዝቡን ስሜት ለማሻከር በኦሮሞ ህዝብ ስም ሰልፍ ላይ ያልተገባ እና አላስፈላጊ የሆነ ድርጊት ለመፈጸም እና ለመጠቀም ውስጥ ለውስጥ ዝግጅት እያደረጉ መሆናቸውን ለአስተባባሪው ለሰላማዊ ሰልፍ ለአስተባባሪው እዚህ ጋር የምንጠቁመው ነገር አለ። እዚህ ጋር የምንጠቁመው እናንተ ያልታያቸው እናንተ ወይም እናንተም እያያችሁ ትሆናል። ይህ ምስጢር ሊሰምታችሁ ይሆናል። ስለዚህ የበለጠ ከእናንተ አስተባባሪ ኮሚቴ ጋር እዚህ ጋር የምንጠቁማችሁ ነገር አለ ማለት ነው። አራተኛ እዚህ ጋር ግልጽ ሊሆንላችሁ ይገባል። እንግዲህ ጅዋጅዌ ምናምን የምትለው ማለት ነው። የበለጠ አንድ ነገር ባነሳ ቁጥር እኔ ሌላ ነገር አነሳባለሁ። አራተኛ ግፍ የወለደው ትውልድ የደህንነት ተቋማት በተመለከተ አስቀድሞ በምዕራቢያን መጠለፉ ወይም ለዶክተር አብይ የሚጠቅም መንገድ ያለአንዳች ስጋት ውስጥ ለውስጥ የውስጥ ለውጥ፣ ይቅርታ፣ የውስጥ ለውጥ ሪፎርም ለማካሄድ በሚያስችል መንገድ እገዛ የሚያደርግላቸው መሆኑን እና በአምስተኛ ቀኑ ጌታቸው አሰፋና የሳሞራ ዩኑስ ከኃላፊነት መነሳት ባረጋገጠ ማግስት እና የዶክተር አብይ እውነተኛ ጠንካራ አቋም በመገንዘብ መደገፍ መጀመሩ ይላል። ግፍ የወለደ ትውልድ ማለት። በዚህ ጉዳይ ላይ ለምን አቋም ለውጥ እንዳደረግ የምንሰጠው ማብራሪያ አለን። የራሳችን ለምን አደረግ? ምክንያቱም ሲጀመር እኛንን ያመጣ ነው ደግፈን፣ ከዛ በኋላ ደግሞ ስልጣን ላይ ከመጣ በኋላ ያልተገባ ነገሮችን አይ ኳስ እንትን እግር ኳስ እየተጫወተ ኳስ እንትን በእጁ ኳስ ሲይዝብን መቃወም ጀመር። ከእንደገና ደግሞ ምዕራባውያኖች በአይናችን ቁልጭ ብሎ የሚያይ ትልቁ መረጃ እጃችን ለመጥቶ ከገባ በኋላ አመን። ከዛ በኋላ ጨወይ እዚህ ጋር እኛ ልትወቅስ አይገባም። እኛ 10 ይኸውልህ 10 ነጥቦችን እነግርሃለን። ይሄ ሰውዬ እውነቱን ነገር ግን 10 ትላልቅ ነጥቦች የሰራው ነገር አለ ይሄ ሰውዬ። ስለዚህ ማለት ነው እዚህ ጋር እናስቀምጥልሃለን። ያ አይስማማኝም ካልክ ማለት ነው እኔ ነገም ቢሆን ዶክተር አብይን በጥፍሬ ቆሜ እየደገፍኩት አለ። ነገ ስህተት ቢፈጠር፣ ማንኛውም ስህተት ቢፈጠር እንደምዞርበት እነግረዋለሁ። ግን እዚህ ጋር 10 ነጥብ ይዤ ነው እኔ። አዎ ዛሬ ግን በሰላማዊ ሰልፍ ላይ gamble ይሰራል፣ gamble ይሰራል። አዎ ትልቅ gamble። Gamble ማለት አንድ ቁማር ነው የምትጫወተው ማለት ቁማር ወይ ልትበላለህ ወይ ትበላለህ። ያ ማለት ምንድን ነው? ሰላማዊ ሰልፍ እንትን ቅዳሜ ዕለት ተደረገ ማለት ለ SR 168 በጣም አደጋ አለው። ግን እዚህ ጋር ደግሞ አንድ ነገር አለ። ገባችሁ? ምንድን ነው ያለው? Gamble ኡ አንድ ነገር አለ። ምንድን ነው gamble ኡ? ሰላማዊ ሰልፉ መደረጉ አንደኛ መከላከያው የህዝብ ኃይል አይቶ ምን ብሎ ሊቀ ሰይጣን ወያኔ ውስጥ ያለውን ጀነራሎቹን ሊበላ ቁጭ ብሎ ተዘጋጅቶላል አሰብስቦ። የህዝብ ሚዛን የህዝብ ኃይል መስቀል አደባባይ ላይ ሲያይ ሙሉ በሙሉ ወታደራዊ ኃይሉ ያንን ድጋፍ አጋይቶ ህዝብ ከዶክተር አብይ ጋር በአይኑ በብረቱ ካየ በኋላ የሚያደርገው ውሳኔ የራሱ ለውጥ ውስጥ ለውጥ ትላንትና ተናግሬያለሁ፣ ምዕራቢያን ውስጥ ገብቶበታል ብያለሁ። በዚህ አይነት ለውጥ ይመጣል። ገባ? ለዛ ሲባል እኛ gamble እንሰራለን ማለት ወይ ልንበላ ወይ ልንበላ። ገባ? ወይ ልንበላ ወይ ልንበላ። ደግፈን ያ ነገር መከላከያ ላይ ያ ነገር ሙሉ በሙሉ ካልተደረገ ተበላን ማለት ነው። ምንድን ነው ምን ብንበላው እንትን SR 168 ላይ አደጋ ፈጠርን ማለት ነው። ትንሽም ቢሆን እንደዛም ሆኖ እኮ አይወሰንም እያልኩ አይደለም። SR 168 አይወሰንም እያልኩ አይደለም። ገባችሁ አይደል? አይወሰንም እያልኩ አይደለም። ትንሽም ቢሆን አደጋ ይፈጥራል። ትንሽም ቢሆን ያንገራግራል። ያ ለማለት ነው። ስለዚህ እኛ ዛሬ ግዴታ በፖለቲካ ላይ ደግሞ ቁማር የምትጫወተው ቁማር አለ። ገባ? ምክንያቱም እኛ መከላከያው እንዲበላ እንፈልጋለን።
ስለዚህ የትኛው ነው፣ የትኛው ቁማር ላይ እንጫወት? በዚህ ላይ ስንትን ሰላማዊ ሰልፉን እንደግፈው ወይስ ምን እናድርግ? SR ን ደግፈን ቆመን ብቻ SR ን በመደገፍ? ስለዚህ ማለት ነው ግዴታ እዚህ ጋር የምትወስደው ነገር አለ። ሁለቱ አማራጭ፣ ከሁለት አንዱ እዚህ ጋር ወይ ልትበላ ወይ ልበላ። እንደዛም ሆኖ ግን SR 168 እንደግፋለን። ይሄው ነው፣ ሌላ ነገር የለው። ገባ? ይሄንን የማታውቅ ከሆነ ዝም ብለህ ማለት አንዳንድ ሰዎች ዝም ብሎ ማለት ከእንቅልፉ ላይ ተነስቶ ምናምን live ብልጭ ያደርግና ይገባና ምንም ሚዛን የለ፣ information የለ ምናምን። እንደዚህ አይደለም ወዳጄ። ጨዋታዎች በጣም ብዙ ነገሮች አለ የምትመለከተው ግራና ቀኝ ምናምን፣ ጊዜው ደግሞ ማለት ነው ቀጥታ የምትሄድበት ነው። ስለዚህ አንዳንድ ሰዎች እዚህ ጋር በጣም ብዙ የሚገርመኝ ነገር አለ። ዶክተር አብይ እንግዲህ እዚህ ጋር ስድስተኛ ላይ ደግሞ ስድስተኛው እዚህ ጋር እንትን አምስተኛ የመከላከያ ሰራዊቱና ሚናውን በመለየት ከኢትዮጵያ ሕዝብና ከዶክተር አብይ አህመድ ጎን መቆም ያለበት ወሳኝ ሰዓት ላይ የሚገኝ መሆኑ፣ ምክንያቱም ዛሬ ሰምተናል። ወልቃይት አካባቢ ላይ እንግዲህ ከአድዋ እንጥጮ አጠገብ ያለችዋ እንግዲህ የሊቀ ሰይጣን ወያኔ ልዩ ኃይል እዛ ጋር ያሰለጠናቸው ማለት የልዩ ኃይል እዛ ጋር ያሰለጠናቸው ሚሊሻዎች ሰራዊቱን ቀጥታ ከዛ አንስተው ወደ ወልቃይት አስገብተዋል። ዛሬ ወደ ወልቃይት አስገብተዋል። ሙሉ መረጃ ደርሶናል። ወልቃይት ላይ እንዳፈሰሰ ማለት። ስለዚህ ማለት ነው የመከላከያው ሰራዊት ሚናው በመለየት ከኢትዮጵያ ሕዝብና ከዶክተር አብይ አህመድ ጎን መቆም ያለበት ወሳኝ ሰዓት ላይ የሚገኝ መሆኑ እዚህ ጋር ጥብቅ የሆነ ነገር ለመከላከያው ሰራዊት እንሰጣለን። ምክንያቱም አሁን ሊቀ ሰይጣን ወያኔ በወልቃይት ላይ ሽብር ለመፈጸም እንግዲህ የራሴ ክልል ነው ለማለት ብዙ ነገር ለማድረግ እንትን ብለዋል። ስለዚህ ይሄ ነገር፣ እስቲ ይሄን ስልክ ላንሳ አንዴ ቆይ እስቲ። Hello, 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 hello።
ሄሎ።
ሰላም።
ሄሎ ተወልደ።
Live ላይ ነው ያለሁት የኔ እናት።
እኮ ቅድም ደውይ ያልከኝ ነው፣ መልእክት ላስተላልፍ ስለፈለግኩ ነው።
Okay፣ እሺ፣ ምን እሺ፣ መልእክትሽን ቀጥይ እስቲ።
ይኸውልህ እኔ አሁን በቅርብ ኢትዮጵያ ነበርኩኝ። ከ3 ቀን በፊት ነው የመጣሁት። እዛ ኢትዮጵያ ያሉ የአዲስ አበባ ወጣቶች፣ እነዚህ ትላልቅ ሰዎች፣ አሮጊቱ፣ ሽማግሌው በጣም ብዙ ሰው ያዳምጣል። እና ምንድን ነው የሚሉት መልእክት ያስተላልፍ ያሉት የምታቀርባቸውን እንትኖች ንግግሮች አጫጭር አጫጭር አድርግልን በደንብ እንዲሰሙ እንዲረዱ ማለት ነው። ስታረዝምባቸው ያው የገንዘብም ችግር ስላለ አጠር አጠር አድርጎ ያቅርብልን። የሚሰጠን መመሪያ ጥሩ ነው፣ እንሰማዋለን፣ እንወደዋለን፣ እናከብረዋለን ይሉሃል።
Okay, thank you so much፣ በጣም እናመሰግናለን። ለማሳጠር እንሞክራለን። እሺ፣ ለማሳጠር እንሞክራለን። Okay፣ አገር ቤት ያላችሁ ሰምተን መልእክታችሁን ሰምተናል። እቺ እናታችን ቅርብ ጊዜ ነው የመጣችሁ፣ መልእክታችን ሰምተናል። ስለዚህ ማለት ነው የምናደርገችላችሁ ነገር የእኛ YouTube ማለት ሳንቲም የምንወስድበት አይደለም፣ ማስታወቂያ ስለሌለው ማለት ነው። ማስታወቂያ ካለው ሳንቲም እንሰራበታለን ማለት። ስለዚህ እኛ ማስታወቂያ አንሰራበትም፣ ማስታወቂያ ላዩ ላይ እንገባ አይገባበትም፣ ሳንቲምም እየሰራንበት አይደለንም። ስለዚህ ማለት ነው በአጭር በአጭሩ እንቆርጥላችኋለን። ምንትኑ ቪዲዮ ላይ በ20 20 ደቂቃ አንድ መረጃ የአንደኛው መረጃ አንደኛው እያልን እንቆራርጥላቸዋለን። በዛ በተረፈ ደግሞ መሀከል መሀከል ላይ ያለውን edit edit እያደረግን፣ አላስፈላጊ ነገሮች edit edit እያደረግን እያወጣንላችሁ እናስቀምጥላችኋለን። አዲስ አበባ ላይ ያላችሁ መልእክታችሁን ሰምተናል፣ ይሄን እናደርግላችኋለን። ስለዚህ እኛማ ይኸውልህ ይሄን ነገር ለማድረግ ለእናንተ ስንል የምንቆራርጠው ለእናንተ ስንል ይሄን ነው የምለው። የመጨረሻው ርዕሳችን ዶክተር አብይ ላይ ለየት ያለ አቋም ያላችሁ አስተያየታችሁን እንቀበላለን። ምክንያቱም ለየት ያለ አስተያየታችሁን እንቀበላለን። ለምን ነው የምንቀበላችሁ መስላችሁ ወገኖች? የእናንተ ፍላጎት የእናንተ ድምፅ መስማት እንፈልጋለን። ለየት ያለ ነገር መስማት እንፈልጋለን። ምንድን ነው ያላችሁ? ለምሳሌ አንዳንዱ ማለት ነው ስር ነቀል ለውጥ እፈልጋለሁ ይላል። Okay፣ ስር ነቀል ለውጥ የምትፈልግ ከሆነ መሳሪያ ይዘሃል፣ ታንክ ይዘሃል፣ እንዴት ነው ጄት ይዘሃል፣ የሆነ በቃ ጄት ያሰለፈ ታንክ ያሰለፈ እንደዚህ እኮ የሚሆኑ ስር ነቀል እኮ መጀመሪያ ማለት ነው ሁሉን ነገር ወታደራዊ ይዘህ ምን ብለህ ሁለት ክፍለ ሀገሮችን ተቆጣጥረህ ምን ብለህ እኔ ለስር ነቀል ነው የምታገለው ብለህ ነው የምትገዳደረው። አሁን ውስጥ ላይ ተቀምጦ ሲገዘግዝልን እሺ አሚን ብለህ የሚሰራውን ነገር በግብዝነት ማለት ነው የሚሰራውን በ frame ላይ ያስቀመጥኩ የሚሰራቸው ነገሮች frame ላይ ታስቀምጣለህ። ከዛ በኋላ ደግሞ እየበለጠ እንዲሰራ ትጠይቃለህ፣ ጫና ታደርጋለህ። እንደዚህ ነው እንጂ ስር ነቀል ዛሬ ተነሳው ምናምን እሪም ባይ ምናምን። ትላንትና የት ነበራችሁ?
የት ነበርክ? ይሄን ሁሉ አመት ከምናምን አመት ከ8 ወር ስቃይ መከራ ስናይ ከጎናችን ሳቆም ዛሬ ስር ነቀል ለውጥ ነው የምፈልገው ምናምን እሬምቧ ያዙ ልቀቁኝ ምናምን። እንዴት ነው ነገሩ? አንዳንዴ እናስብ እንጂ ረጋ ብለን። እንዴ እኔ ምንድን ነው የያዛችሁ? እኔ ግራ ገባኝ። ጄት ያዘ ጄት ይዛችኋል፣ ታንክ ይዛችኋል፣ ዙ 23 ምናምን ይዛችኋል፣ ዲሽቃ ምናምን ይዛችኋል። ምን አይነት ነገር ነው የያዛችሁት? ግራ ገባኝ እኮ እንዴ። ባለቤቶቹ ራሱ አለን እኮ እኛ ቀንና ሌሊት ስቃይ መከራ አየንበት። አንተ ማድረግ ያለብህ ይሄ ስር ነቀል ለውጥ ከምዕራባኖች ጋር እየመጣን ያለውና የሚለወጠውን ቀስ ብለህ እየተቀበልክ ሳታደንቅ ስንት ሳትል ማለት ሳታደንቅ ምን ሳትል ሳትነቅፍ ምን ታደርጋለህ? Frame ላይ ታስቀምጣለህ። ያ ማለት ምንድን ነው? ለልጅ birthday ፎቶግራፍ አንስተህ ልክ frame ላይ እንደምታስቀምጠው ምን ታደርጋለህ ማለት ነው? ያቺን ፎቶግራፍ ታነሳና ታስቀምጣለህ። ከዛ አንተ ደግሞ በየዓመቱ ላይ ፎቶግራፍ የምታነሳው ልጅን አንተ ግን በየቀኑ መጠየቅ አለብህ። ፎቶግራፍ እያነሳ እያስቀመጥክ ሌላ ጥያቄ መጠየቅ፣ ጫና መፍጠር፣ ጫና መፍጠር እንደዚህ ነው እንጂ ለውጥ። እኔ አንዳንዴ ይገርመኛል። ስር ነቀል ለውጥ ካላገኘው ካላየው ሞቼ ይገኛል። ያዙ ይለቃቁኝ ምናምን። እኔ አንዳንዴ እኮ ይገርመኛል። አንዳንዱ ቢራ ጠጥቶ ነው እንደዚህ የሚለው ለነገሩ ማለት ነው። ፖለቲካውን ምን ምን በቃ ምንም ነገር እና ቢራ ጠጥቶ ስለሚል እኔ ምንም አልንትን የለበትም፣ ጊዜ የሚያባክን ነው ይሄ። ስለዚህ በጣም ያስቀኛል ማለት ነው። እንደዚህ አይነቱ በጣም ነው የሚያስቀኝ። እኔ ያዝናናኛል ሁላ ማለት ነው። ትላንትና የት ነበር ብለህ ብጠይቀው እኮ በዚህ ትግል ላይ የለም እኮ እና ያስቀኛል። አንዳንዱ ደግሞ በ group ላይ ተደራጃለ፣ እንትን መሰንጀር ላይ ተደራጅቶ ምናምን መሰንጀር ላይ ተደራጅቶ በቃ ፖለቲካ ፓርቲ ነኝ የሚሉ አለ። አሁን ደግሞ በጣም ያስቃል። ኧረ ተው እንጂ እኔ ብዙ መናገር አልፈልግም። Okay እሺ፣ ወደዛ ወደ ዋናው ስራችን እንሂድ። በሊቄስጣን ወያኔ እንግዲህ ይኸውልህ ዶክተር አብይ አህመድ እንግዲህ የመጀመሪያው ርዕሳችን ማለት ዶክተር አብይ አህመድ በሊቄስጣን ወያኔ ስውር ኃይልና የእነሱ ግብረ በላ የሆኑ በእነሱ የዘመን አሽከር ግፍ በመፈጸም ርካሽ የስልጣን መኖሪያቸው ያደረጉ ፍርፋሪ ለቃቃሚና በንጹሐን ደም ፊታቸውን መታጠብ የለመዱ በረከሰ ስርዓት መስመር ውስጥ ያደፈጡ ማለት የደቡብ ባለስልጣናት ምክንያት ተቀስቅሶ አሰቃቂ ሁኔታ የሰው ህይወት የበላውን አካል ጉዳት እና የንብረት ውድመት ያስከተለ ሴራ ወለድ ቀውስ የበላውን አካል እንግዲህ ሴራ በለስ ይቅርታ ይቅርታ እዚህ ጋር ይቅርታ እዚህ ጋር ሴራ ወለድ ቀውስ ይላል። ሴራ ወለድ ቀውስ ለማስቆም የአካባቢ ማህበረሰብ ለማረጋጋት እና ሰላም ለመልሶ ለማስፈን ባደረጉ ጥረት በወልቂጤ ከተማ የጉራጌ ህዝብና የቀቤና ህዝብ አንድ ላይ በማወያየት ህዝቡን በነጻነት ሀሳቡን እንዲያንሸራሽር ካደረጉ በኋላ የደቡብ ክልል ባለስልጣናት በገዛ ፈቃዳቸው ስልጣናቸው እንዲለቁ እዛው ጠይቋል። በሌላ በኩል ግፈኛው ሽጉጤ ወይም ሽፈራ ሽጉጤ እና ግራጫው የሊቄስታን ወያኔ ሰጋር በቅሎ ስራጅ ፈርጌሳና ሁለት ባለስልጣናት በቀጥታ ከጠቅላይ ሚኒስቴር ቢሮ በኢሜይል በተላከ ደብዳቤ ስልጣናቸው እንዲለቁ አስታውቋቸዋል ይላል። ይሄ ነው የመጀመሪያው ርዕስ ማለት። እስቲ እዚህ ጋር የመጀመሪያው ርዕስ እንግዲህ አይታችኋል። እነዚህ ኃይሎች ናቸው። እንግዲህ ደቡብ ክልል ላይ ምንድን ነው ያለው? አንዳንድ ጥያቄዎች የምታነሱ አሉ። ደቡብ ክልል ላይ ሲፋጅ ምንድን ነው? ስማ ወዳጄ፣ ደቡብ ክልል ላይ ሲፋጅ ዶክተር አብይ ማስቆም አልቻለም ነው። መጀመሪያ አንድ ነገር ማወቅ አለብን። ሊቀ ሴጣን ወያኔ ምን ይዞ ነው የመጣው? እስቲ አንዳንዴ እቺ ነገር ሰላይገባችሁ ይችላል። Divide and rule ገባ? ከፋፍለ ግዛ ማለት ነው። ከዛ በኋላ ምን ይላል? Timing bomb ይላል። ለምን በትውልዶች መካከል የሚቀጣጠል በዘረኝነት ላይ የተነሳ መካከላቸው ላይ ቦምብ አስቀምጥ ይላል። ከዛ በኋላ ዞር ስትል ይላል ቦምቡን ራሳቸው ረግጠውት ያፈነዱታል ይላል። ይሄ ማለት ምንድን ነው? ሂዱ እናንተ ይኸውላችሁ ችግራችሁ ምንድን ነው መሰለኝ፣ የኋላ ወደ ኋላ ተመልሳችሁ ታሪክ አታነቡ። ይሄንን ነገር የፈጠረው እነማን ናቸው? እነ ሞሶሎኒና ጀርመኖች ናቸው የፈጠሩት። እንዴት በቀኝ ግዛት ከፋፍለ ግዛ ለማለት በብሔር በዘር መካከል divide and rule፣ ይሄ ቀኝ ግዛት ለመጠቀም ይሄንን ያደረገ ነገር ነው። ስለዚህ ደቡብ ክልል ላይ 27 ዓመት ብሎ ከፋፍለ ግዛ በለ ብሎ 56 ብሔርን አንድ ላይ አጭቆ አስቀምጠዋል። ታዲያ ወያኔ በተዳከመበት ሰዓት ላይ ምን እንዲያደርግ ልትፈልጋለህ? ያ ያስቀመጠውን ቦምብ ህዝቡ እየረገጠ አንተ መልሰህ ዶክተር አብይ ላይ ጣትህን አንስተህ ለሱ የኃይል ሚዛን እንድሰጠው ይፈልጋል። አየህ፣ እዚህ ጋር ነው እንግዲህ ልዩነት። እዚህ ጋር ነው እናንተ ማሰብ ያልቻልኩ። እዚህ ጋር ይሄ ህዝብ divide and rule የሚለው timing bomb ላዩ ላይ መሀሉ ላይ ተቀምጦበታል። ይሄ timing bomb የተቀመጠ በየትኛውም ሰዓት ፈንድቶ ትውልድ መካከል የሚቀጣጠል፣ ትውልድ ትውልድ እርስ በራስ እንዲገዳደል የሚያደርግ ነገር ነው። ያው ወላይታና ሲዳማ እንዴት እንደተገዳደለ አይተሃል። አሰቃቂ ሁኔታ፣ ለአይን ለማየት የሚደብር ሁኔታ፣ በ21ኛ ክፍለ ዘመን ይደረጋል ብለህ የማታስብ ሁኔታ፣ ወንድም ወንድሙን ገሎ ምን ብሎ ወንድም ወንድሙ ገሎ የሚፎክርበት ሰዓት ላይ ያየህበት ማን ነው ይሄን ያደረገው? በማን ተደረገ? በራሱ በሊቀ ሰይጣን ወያኔ የእድሜ ልክ አሽከር በማን በነ ሽፈራ ሽጉጤና በስራጅ ፈርጌሳ አማካኝነት። አስቦ ሽፈራ ሽጉጤ ምን ስልህ እንደነበር የዛሬ ዓመትን አስበው። ዛሬ እኮ ትረሳለህ። አሁን ወዲያው ሽፈራ ሽጉጤ የአርብቶ አደር ምናምን የግብርና ሚኒስቴር ምናምን ስለሆነ ትረሳዋለህ። ትላንትና የሰውዬ አለው አለው የሚል፣ ከኔ ውጪ የሚል፣ ያዙኝ ልቀቁኝ የሚል፣ የትም ቦታ ላይ የፈለገውን ነገር የሚናገር፣ ጉራ ፈርዳ ላይ እርጉዝ እናቶችን ያስገደለ፣ በጦር አስወግዶ ያስገደለ፣ የአማራ ሕዝብን ውጣ አንተ አማራ ብሎ ስንቱን ያባረረ፣ ስንት ስቃይ ያደረሰ ሰው ነኝ። ትላንትናውን ትረሳዋለህ። የትላንትናውን ትረሳውና ዛሬ መካከላቸው ላይ እንደዚህ አይነት ቦምብ አፈንድቶ እርስ በራስ ሲያባላ መልሰህ ወደ ዶክተር አብይ ታፈነደዋለህ። መልሰህ ቦምቡን ወደ እሱ። ስማ ሰውዬው ምን አለ? በቃ እድል ስጡኝ እኮ ነው ያለው። 2 ወር እስቲ እኔ እኮ ከመጣሁ እኮ 2 ወር ነው። አያሳዝንም? እንደው እኔ ላይ ይኸውልህ እየሰማኝ ነው። እኔ ድርጅት የሚለው ነገር እኔ እንዲያስተካክል እፈልጋለሁ። እስቲ ጊዜ ስጡኝ አለ እኮ። ምን ያርግ? ማድረግ ያለብን በቃ አቅሙን እያደረገን ያለው። ከዛ በኋላ ደግሞ ውሳኔ ወሰነ። ዛሬ የወልቂጤ ህዝብን ካነጋገረ በኋላ ምን አደረገ? ደቡብ ክልል ያለምንም ቅድመ ሁኔታ ባለስልጣናቶቹ ቀጥታ ማለት ነው በራሳቸው ጊዜ ስልጣናቸውን እንዲለቁ ብሎ ጠየቃቸው። ከዛ በኋላ ደግሞ ምን አደረገ? ይሄ ሰውዬ አልተኛም። በራሱ ሚኒስቴር ደግሞ ያደረገው ነገር አለ። ይኸውልህ እዚህ ጋር ለግፈኛው ሽጉጤ ወይም ሽፈራ ሽጉጤ፣ ለግራጫው ሊቀ ሰይጣን ወያኔ ሰጋር በቅሎ ስራጅ ፈርጌሳ እና ለሁለት ባለስልጣናት በቀጥታ ከጠቅላይ ሚኒስቴር ቢሮ ማለት በኢሜይል በተላከ ደብዳቤ ስልጣናቸው እንዲለቁ አስታውቋቸዋል። እሺ ከዚህ በላይ ምን ያርግ? ምን ይሁን ይሄ ሰውዬ? ምን ያርግ ይሄ ሰውዬ? ምን እንዲያርግ ትፈልጋለህ? አንዳንዴ እንደው አንዳንዴ እንትን ሲበዛል እንጂ አንዳንዴ ግብዝም እንሁን እንጂ ግብዝ እንሁን እንዴ። እኔ እኮ ጫና ማድረገው እኮ እየሰማኝ ነው፣ እንዲሰራ ነው፣ ለውጥ እንዲመጣ እኮ ነው። አንተ ደግሞ ምን ግብዝ አስደረገ? ቢራ እየጠጣ ቢራ እየጠጣ ምን ግብዝ አስደረገ? ዝም ብለህ ያለምንም information live እንደዚህ እየነካ እየገባ በል የተባልክ ምን ግብዝ አስደረገ? ካልቻልክ ይኸውልህ በቃ አንዳንዴ እኮ ዝም ብለህ የሚሰራውን ስራ እያስቀመጥክ ጥያቄ መጠየቅ ጫና መፍጠር አንድ ነገር እኮ ነው። ትልቅ ነገር እኮ ነው። ደስ ይላል። ጫና መፍጠር፣ ይሄ አልተሰራም ማለት ጫና መፍጠር፣ መቃወሙ ማለት ምን ማለት ነው? ምን አይነት ግብዝነት ነው? ምን አይነት ኢትዮጵያዊነት ስነ ስርዓት የሌለው ነው? እኔ እንደዚህ አይነት ስነ ስርዓት፣ እንደዚህ አይነት ስነ ስርዓት የሌለው ሰው፣ እሺ እንደዛ ከሆነ በቃ አንደኛውን ወያኔን እንደግፈው፣ ሊቀ ሰይጣን ወያኔ ጉልበት እንስጠው ብላችሁ እኮ አዋጅ ማወጅ እኮ ነው። Simple ይሄ እኮ ነው በቃ። ይሄ ሰውዬ አቅሙን እያደረገ ምን የአቅሙን እያደረገ ነው ያለው። ግብዝም አንሁን እንጂ አንዳንዴ ግብዝም ጥሩ አይደለም። እኔ አሁን ለምሳሌ አሁንም ጥፍሬ ቆሜ እየደገፍኩት አይደለም። ገባ? እኔ ጥያቄ አለኝ። እኔ አሁንም ጥያቄ አሁንም ይቀጥላል። የእኔ ጥያቄ ጫና ማድረግ ነው። ለውጥ እፈልጋለሁ፣ የበለጠ ለውጥ። ስለዚህ ማለት ገና መከላከያው መፍረስ አለበት። ጥያቄው ይቀጥላል። ስለዚህ ጥያቄውን የህዝብ ጥያቄና በቃ ሙሉ በሙሉ ሊቀ ሰይጣን ወያኔ ስልጣኑን አስረክቦ በቃ ይኸውልህ ይቅርታ ማለትም ካለበት ዶክተር አብይ ብቻ አይደለም ይቅርታ ማድረግ አለበት፣ የኢትዮጵያ ህዝብም ነው። አይ የኢትዮጵያ ህዝብ ሙሉ በሙሉ እነዚህ ሰዎችን ይቅርታ አድርገንለታል። ምክንያቱም አንዳንዴ እኮ መጽሐፍ ቅዱስም እኮ ይቅርታ ያደርግልሃል። እንዴት ነው እናንተ የእናንተ መጽሐፍ ቅዱስ የምታነቡት የለም እንዴ? እንዴት ነው? እንደዛ ከሆነማ በቃ ልክ እሱ እንዳለው ማለት ነው። እንደው አንድ ጥሩ ነገር ተናግረዋል ዶክተር አብይ ማለት ልጅ ኢያሱን ማለት ነው። ወይም ልጅ ኢያሱን ኃይለ ሥላሴ አንገቱን ይዞ ተቀበለው። እሺ፣ መንግስቱ ኃይለማርያም ደግሞ ኃይለ ሥላሴን አንገቱን ይዞ እየተባቀለ ተቀበለው አለ። ከዛ በኋላ አሁን ደግሞ ሊቀ ሰይጣን ወያኔ በህዝብ ትግል ተቀበለው። አሁን ደግሞ ምንድን ነው እንግዲህ ዶክተር እንትን ምንድን ነው ያለው? እንግዲህ አንተ ይኸውልህ ፕሮፌሰር ብርሃኑ ነጋ፣ አንተ ደግሞ እኔን ገለኸኝ፣ እኔ አንተን ለመግደል ሂጄ እንደዚህ አይደለም። በቃ ጊዜው የይቅርታ ጊዜ ነው። በይቅርታ ተላልፈን ነው ከዚህ በኋላ መሄድ አለብን። Generation ኑ እንዴት ነው በቀል በበቀል ያስደስታል እንዴ? በቀል በበቀል መመለስ። አንዳንዴም እኮ አለን እኮ ባለ እንትን ባለ ድርሻ አካላት፣ በጣም ግፍ ቀማሾች ደግሞ አለን እኮ እኛ ባለ ድርሻ አካላት። እኛ ራሳችን ይቅርታ ለማድረግ ራሱ እኮ አንዳንዴ ልቦናችን የማይፈቅደውን አሁን አሁን ግዴታ በቃ በግዴታ መቀበል ትቀበላለህ። አንዳንዴ ገባ በቀል በበቀል መመለስ አያስደስትም። ገባ እንደዚህ ያን ነገርን ማሰብ ነው። እንደዚህ ያን ነገርን መቀበል መቻል አለብን። ስለዚህ ማለት ነው አንዳንድ ነገሮችን ጥንቃቄ እናርግ ከቻላችሁ ማለት እባካችሁ ከጥንቃቄ እናርግ። ከቻልክ ማለት ነው ምን ማድረግ አለብን መሰላችሁ? ከቻልክ ማለት ነው አሁን ሰዓቱ አይደለም ወጥተህም ሰው የምደበደብበት ሰዓት። ከቻልክ ጥያቄ ጫና መፍጠር ትክክል ነው። ገባ ይሄ ነው ይፈረድባቸው የምትለውም የኢትዮጵያ ሕዝብ ይቅርታ መጠየቅ ካለበት ማድረግ ያለበት ዶክተር አብይ ብቻ አይደለም፣ የኢትዮጵያ ሕዝብም ነው። ለፍርድም ማቅረብ ያለበት የኢትዮጵያ ሕዝብ ነው። ሰውየው ይቅርታ ታደርጋለሁ ካለ በቃ የሆነ ነገርም ማሰብ አለብን እኮ ለምን እንዳለ እስቲ ያስቡት። በጣም ወደኋላ ማሰብ አለብን። ምንድን ነው ምክንያቱ? እኔ አሁን ውጭ ላልነግራችሁም። ገባ ይሄን ነገር እንትን እንበል እንጂ ወደኋላ እንመለስ እንጂ ወደኋላ ተመልሰን ምን ለማለት ፈልገው ነው ይሄን ነገር። ስለዚህ የሆነ ነገርም አለ እኮ አንዳንዴ 23 ቁጥር የምታውቁ ከሆነ እኔ አሁን እዚህ ላይ አልነግርህም። አሁን ለአንድ ነገር አለ። ምንድን ነው ያለው? በሙስና በይቅርታ የወጡት ተመልሰው ተጣርተው ይጠየቃሉ አለ። ያ ማለት ምን ማለት ነው? እስቲ አማርኛውን ገልብጣለችን አማርኛ እስቲ በአማርኛ ቀጥታ በአማርኛ ልንገርህ። ማንኛውም በሙስና የህዝብ ሀብት የቀማ ወደ ህዝብ ይመለሳል እያለ ነው። በሌላ አማርኛ ለነገሩ አማርኛ አንዳንዴ አማርኛ ተናጋሪ መሆናችሁ አማርኛ ላይ ገባችሁ ይችላል። እቺ አማርኛ የህዝብ ሀብት የቀማ ምን ያለ የዘረፈ ወደ ህዝብ ይመለሳል እያለ ነው። ማንም ሰው የህዝብ እንትን ብሎ ዘርፎ አይቀጥልም እያለን እያለው በስነ ስርዓት እያስነገረን ያለው። ስለ ህገ መንግስቱን ካነሳ ህገ መንግስቱ እንደሚሰረዝ already እየነገረ ነው። አሸባሪ እኛ ነን እያለ ነው። ስለ ድርጅት የሚለውም ደግሞ ምንድን ነው መሰለ ድርጅት የሚለውም ብአዴን ሙሉ በሙሉ ይኸውልህ 75% ብአዴን ማለት ከሊቀ ሰይጣን ወያኔ ጎን ነው ያለው። ብአዴንን እንትን ብአዴን እላለሁ፣ ይቅርታ ደኢህዴን ለማለት ነው። ይቅርታ ብአዴን አልኩኝ፣ ደኢህዴን ለማለት። ደኢህዴን 75% ከሊቀ ሰይጣን ወያኔ ጋር ነው። ያው እያበጣበጠን ያለው ደኢህዴን መበላት አለበት ድርጅቴ የሚለውን ለማስቆም። ብአዴን ውስጥም አለ እነ በረከት ስምኦን አሉ። እነዚህ ሁላ መውጣት አለባቸው። እነዚህ ሁላ ከወጡ በኋላ ድርጅት የሚለውን ሊያቆም ይችላል። ገባ? ስለዚህ ማለት ነው ይሄንን ማሰብ አለባችሁ። እንዴት ድርጅት ይችላል ሪምቦይ ምናምን እንዴት ነው? አንዳንዴ ብልጠት ይኑረን እንጂ ሰዎች ከዚህ በኋላ እኮ ማለት ነው ያለ ብልጠት ይኸውልህ፣ ትግል ያለ ብልጠት አይሆንም። ብልጠት ማለት ምን ነው? የጠላትን አቅም መፈተሽ፣ የጠላት አካሄድ መፈተሽ። ጠላት እንዴት ነው ካንተ በላይ እየተኮሰ ከሆነ አንተ ወደ በኋላ መሸሽ አለብህ። Back up ማድረግ አለብህ። ከእንደገና ጠላትን እየመከትከው ምን እያልከው ጠላትን እየለካው ነው የምትሄደው። ይሄንን ሁላ እወቅ። ይሄንን ሁላ ጠላትን ሊያቅምን ጠላት ካላወቅ ዝም ብለህ ሂድና ሩጥና እያንዳንድ ሂድና ጥይት መካከል እጅ ባዶ ሂድና ጥይትን ትታገለዋ ትድናለህ። ጥይትን በእጄ ይዛለሁ ትልበት እንትላለህ አትልም። ስለዚህ ጠላት እየተለካ ነው የሚሄደው። ጠላት አቅሙ፣ ጉልበቱ፣ ዛሬ አተኳኮሱ፣ ዛሬ የያዘው መሳሪያ ካንተ በላይ አቅም ያለው መሳሪያ ከያዘ አንተ ወደ ኋላ መመለስ አለብህ፣ ወይ ደግሞ አንተ አዙረህ ማለት ነው ከበው መምታት አለብህ። የተለያዩ ነገሮች ዘዴዎች መጠቀም አለብህ። ይሄንን ነው የምልህ። ስለዚህ ይሄ በዚህ በኩል ላይ መደረግ ያለበት እኔ ይሄንን ነው የምልህ። እኔ በጣም ብዙ ነገሮች የሚገባ ከሆነ የጮኩ የምነግርህ ነገር የሚገባ መልኩ እየነገርኩ ነው ያለው። ስለዚህ ማለት ነው እያንዳንዷ ነገር ይሄ ሰውዬ የሚሄድበት ክልሎች እየተባለ ነው።
እባካችሁ ወገኖቼ፣ ይሄ ክልሎች እኮ 12 ዓመት ሙሉ ያነሳችሁት አለ ለደቡቦች። አዎ ይመለስላቸዋል በክልል ከሆነ። ግን ለምንድን ነው እኔ ላይ አምጥታችሁ ብትዘፈዝፉት አለ። እኔ የማን ዕዳ ነው የምቀበለው? አሁኑኑ ተነስታችሁ አሁኑኑ ካላደረጋችሁ በ2 ወር ውስጥ አለ። ለክልል ተብሎ መገዳደል አለበት ህዝብ አለ። ለምን በሰላም አይጠይቅም? የክልል ጥያቄ ብሎ ደም ወንድም ወንድሙ መግደል አለበት? የለበትም። እንዴት ነው ወንድም ወንድሙ ክልል ብሎ ለመገዳደል ብሎ መሬት መሬት አንድ ሀገር ላይ ክልል ብሎ ለመቁረስ ብሎ እንዴት ወንድም ወንድሙን ይገላል? እንዴት ወንድም ወንድሙን ገሎ ምናምን ላዩ ላይ ቆሞ ይፎክርበታል? እንዲያ ነገሮችም ራሱ በጣም አደጋ አለው። እንደውም ይኸውልህ ከቻል እኛ ክልል የሚባል ነገር እንዲቀርልን ነው የምንፈልገው። ግን የእናንተ ህዝብ ካመነበት እሰየው። እኛ ከህዝብ አይደለም፣ ህዝብ ይኸውልህ ያመነበትን ነገር የመቀበል ግዴታ አለብን። የሲዳማ ህዝብ ክልል ነው ብሎ ያመነውን ነገር በክልል መኖር አለብን። ሌላው ካለም እንቀበላለን። የጉራጌ ህዝብም ክልል ነው ብሎ እንትን ካለ መቀበል አለበት፣ ይመለስለታል፣ እንቀበላለን። ከህዝብ ጥያቄ እጅ ህዝብ የጠየቀው ይመለሳል። ግን ስንት 12 ዓመት ብሎ የጠየቃችሁትን ዛሬ የተነሳችሁ ዛሬ ካላረጋችሁ ክልል ተብሎ መገዳደል ማለት በጣም ነውር ነው። እንዴት ወንድም ወንድሙን ገሎ ላዩ ላይ ይፎክራል? ይሄ ሰውዬስ በ2 ወር ውስጥ እንዴት አድርጎ ካልመለስክልህ ተብሎ ይሄ ሁላ ግድያና ይሄ ሁላ ነው ይመጣል? አንዳንዴ የምናስብ እንጂ ገባ። እኔ እንደው ክልል ቢቀር ነው እንዴ ደስ የሚለኝ። ምክንያቱም ሁሉም የትም ቦታ ተዘዋውሮ እንዲሰራ ነው ፈልገው። ሁሉም የትም ቦታ የራሴ ሀገሬ ብሎ ተዘዋውሮ እንደፈለገ ሩጦበት ምን ብሎ ባርቆበት እንደፈለገ የትኛውም ቦታ ላይ ተዘዋውሮ ምን ብሎ አገሬ ብሎ እንዲኖር ነው ፈልገው። እናት ሀገሬ ላይ የምን አባቱ ድንበር ምናምን ገባ ገባ። አንዳንዴ እናስብ እንጂ ረጋ ብለን እንደው በጣም እንደው አንዳንዴ እኮ የመናገርና የማሳመን ችሎታም ሊኖርን ይገባል። አንድ ነገር ስናነሳ ነጥቦች ነጥቦች ልናነሳ ይገባል። እኔ አሁን ለምሳሌ ስለዚህ ሰውዬ አሁን ገና 10 ነገር አነሳለን። 10 ትላልቅ እንደ ትናንሾችን እተዋለሁ። 10 ትላልቅ ነገር ሳነሳ አንተ ረስተዋል። እኔ ግን አስቀምጫታለሁ። አስቀምጬ ፍሬም ላይ አስቀምጫታለሁ። 10 ትላልቅ ነገር የሰራውን ዶክተር አብይ 10 ነጥቦችን 10 ትላልቅ ነገሮች የሰራውን ፍሬም ላይ አስቀምጫታለሁ። አንተ ግን ምን ሰራ ብለህ ብጠይቅህ አታውቀውም፣ አታስታውሰውም። እኔ ግን ፍሬም ላይ አስቀምጫት ጫና እያረኩ ነው ያለሁት። በየቀኑ ጫና አረጋለሁ፣ ጫና አረጋለሁ። ለምን 10 ትላልቅ ነገሮች እየሰራ እያየሁኝ ጫና አረጋለሁ። የበለጠ እፈልጋለሁ። ግብዙኜ ግን እኔ ግብዝ አይደለሁም። በቃ የህዝቦች ነገር ስለምት መልስ እንዲመለስ ስለምፈልግ ያውኜ ነው። ገባ? አሁንም ቢሆን ምንም ነገር እንደ ይኸውልህ እጄ ሳልቃወመው ምን ሳልለው ይሄ ነገር መሰራት አለበት ብዬ ጫና አደርጋለሁ። ከዛ ውጪ ይሄ እንደ ድሮ ስድብ፣ ጋጠወጥነት በሱ ላይ ምናምን እንደዚያ ነገር አይሰራም፣ አይሆንም። ምክንያቱም እኔ እጄ ላይ ገብቷላ፣ የምዕራባኖች ተናግሬያለሁ። ደህንነቱን እያየሁ በአይኔ ነው እኮ ያየሁት ደህንነቱን። ስለዚህ ይሄን ነው የምለው። ሁለተኛው ይሄ የመጀመሪያው ከደቡብ ርዕስ ላይ እንውጣ፣ ወደ ሁለተኛው ርዕስ ላይ እንግባ። ወደ ኢሳያስ አፈወርቂ እንግባ። እስኪ ኢሳያስ እግዚአብሔር ይስጠን ነው ኢሱ ኢሳያስ፣ አንተም ለነገሩ ዛሬ ትንሽ ጫና ተደርጎብሃል። አንተም የሆነ እንትን ማስተማመኛ ነገር አግኝተህ ነው ዛሬ መግለጫውን የሰጠው፣ ሰምተናል። እሺ፣ በጣም አሪፍ ነገር። ኢሳያስ አፈወርቂ እንግዲህ ዛሬ ማለት ነው ሁለተኛው ርዕሳችን ኢሳያስ አፈወርቂ በግልጽ ወያኔን አብቅቶለታል። ከዚህ በኋላ ከአዲሱ ጠቅላይ ሚኒስትር አብይ አህመድ ጋር ለመነጋገር የኤርትራ መንግስት ልዑካን እንደሚልክ አብስረዋል። ዛሬ ሌሊት ነው፣ እኔ አልተኛውም። የኤርትራ ልጆች ነው ከኤርትራ ሁላ ነው የተደወለልኝ። እግዚአብሔርን ስንት ሰዓት እንደለቀኩት ዋይ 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 አለኝ። ቶሎሳ ቶሎሳ አታምም wake up, wake up አለኝ። በእንግሊዝኛ ሁላ የጨመረው ማለት ነው። አታ ሂድና ስማው ምናምን አለኝ። ምንድን ነው አለ። ኧረ ኢሳያስ እየተነገረ ነው ስማል። ከዛ ከእንቅልፌ ብድግ ብዬ ተነሳሁላችሁ እግዚአብሔርን ልክ እንደገባ ማለት። ከዛ በኋላ ንግግሮቹ ሁላ ወያኔ በወያኔ ጀምሮ በወያኔ ጨረሰው። በጣም ነው ደስ ያለኝ እግዚአብሔርን። በወያኔ ጀምሮ በወያኔ ጨረሰው። ግን አለ በጣም ነው ደስ ያለኝ። በነገራችን ላይ ኢሳያስ አንተ በጣም swear to God እኔ ዛሬ ማለት ነው በኢሳያስ በጣም የመጨረሻ ነው የረካሁት። በቃ ወይ ወያኔ የለም ከዚህ በኋላ እኮ አለ እኮ ወያኔ ከዚህ በኋላ ማለት ነው ወያኔ አብቅቶለታል፣ አብቅቶለታል ነው ያለው። በቃ የለም ከዚህ በኋላ እኔ አለ ከዶክተር አብይና ኢትዮጵያ ሕዝብ ጋር እጄ እንትን እላለሁ። በወያኔ ጀመረው፣ በወያኔ ጨረሰው። በነገራችን ላይ እንኳን ደስ አላችሁ። የአንድ የኃይል ሚዛን ከኤርትራ ጋር ወደ ዶክተር አብይ ተሸብልለዋል እና አንድ የኃይል ሚዛን ከኢሳያስ አፈወርቂ ወደ ከኤርትራ መንግስት ከኢትዮጵያ መንግስት ጋር በመነጋገሩ የተነሳ የአረቦች የኃይል ሚዛን ማታ ላይ አዘንብለዋል። አሁን የሳውዲ አረቢያ የኃይል ሚዛን ነው። እንዴት መሰላችሁ? በነገራችን ላይ ሳውዲ አረቢያ እንግዲህ ኤርትራን ጋር እንዴት እንደተያያዘች ታውቃላችሁ። ምክንያቱም ኳታር ማለት የጅቡቲና የኤርትራ ድንበር ለማስከበር ብላ የበለጠ የራሷን የኃይል ሚዛን ኤርትራ ላይም እንትን ለማለት በጣም በተለያዩ ወጪ ሽፋኖች ምናምን በማስጠበቅ ምናምን ኳታር እዛ መካከል ላይ ነበረች። በጅቡቲና በኤርትራ ድንበር እንትን የድንበር ይገባኛል ጥያቄ ማስከበር ላይ ማለት ሰላም አስከባሪ አስፍና ነበር። በዛ የተነሳ ከኳታር ጋር በነበራቸው ሳውዲ አረቢያና ኳታር ደግሞ ማለት ጎረቤት ናቸው። እርስ በራስ እንዴት ጦርነት ተማዘዙ ታውቃላችሁ። ድንበር በመዝጋት በአየር በምድር ሁሉ ነገር ዘግታለች ሳውዲ አረቢያ ማለት ነው። ከኳታር ጋር ያላትን ግንኙነት ማንኛውም መኪና አይገባም፣ ማንኛውም ነገር ዝንብ አያልፍም። ከሳውዲ አረቢያ ወደ ኳታር ዝንብ እንዳያልፍ አድርጋለች። በዛ የተነሳ ምን አደረገች? ከኤርትራ ምድር ላይ ኳታር እንዲባረር አስደረገች። ማን? ሳውዲ አረቢያ። እሺ፣ ከዛስ ሊቀ ሰይጣን ወያኔ እየተፈረካከሰ ባለበት ሰዓት ላይ ኤርትራ ጋር ለማግባባት ወያኔ እንትን ዶክተር አብይና ኤርትራ ለማግባባት በጣም ትልቁ ሚና ተጫውታለች። በዛ መካከል ላይ ይሄውልህ እንግዲህ የኤርትራ መንግስት ዛሬ ሲቀበል ማለት ሳውዲ አረቢያ መንግስትም ማለት ነው። ሳውዲ አረቢያ መንግስትም የዶክተር አብይ የኃይል ሚዛን ከምዕራባውያኖች ጋር ተቀላቅሎ ቀጥታ ገብቶበታል። እንኳን ደስ አላችሁ ማለት ነው። ስለዚህ ማለት ነው ኢሳያስ ብቻ አይደለም የገባው፣ ዶክተር አብይ ጋር የገባው ያቺ በጥባጯ ሳውዲ አረቢያም በጥባጭ እንግዲህ አንድ በጥባጭ ባለበት መጠጥ ቤት ወገኖች፣ አንድ በጥባጭ መጠጥ ቤት ባለበት መጠጥ ቤት በሰላም አይጠጣም። ይሄን ታውቃላችሁ አይደል? ስለዚህ ማለት ነው ያቺ በጥባጯ የትም ቦታ ላይ አለው አለው የምትለው ሳውዲ አረቢያ ሳትወድ በግዷ ማለት ነው የኤርትራ መስማማት አይታ ምን ብላ ከዶክተር አብይ ጋር ጥፍ ብላ ከወያኔ ላይ ጥፍ ብላ ማለት ነው ወደ ዶክተር አብይ ገብታለች። ከማን ጋር? ከእንግሊዝና ከአሜሪካ ጋር ሆና ማለት ነው። በጣም ደስ ይላል። በጣም ደስ ይላል። እግዚአብሔርን በጣም ነው ደስ የሚለው ማለት ነው። ስለዚህ ማለት ነው የዶክተር አብይ የኃይል ሚዛን በጣም ተጠናከረ። አሁን አንድ ይቀራል። አሁን የሆነ ነገር ይቀራሉ። ያቺ ቻይና ደግሞ አለች፣ ያቺ የተረገመች እሷ ትቀራለች። ቆይ አሁንም እስካሁን ድረስ ተስፋ አልቆረጠች በወያኔ ላይ የኃይል ሚዛን የአንድ ቻይና የምትባለው አንድ አለች፣ አንድ ተንከሲስ፣ እሷም ትመጣለች፣ እሷም ትመጣለች። እርግጠኛ ነኝ እኔ እውነቴን ነው ብላችሁ እያንዳንዳቸውን ማለት ነው። ይኸውልህ እኛ እንዴት እንደምናውቃቸው ነገር ከደህንነቱ ጋር ቀጥታ ማለት ነው እዛው ከእናንተ ውስጥ የሚሰራው ደህንነቱ ጋር ስለምንሰራ ምን ምን እንደተደረገ እያንዳንዷን ነጥብ ቁጭ ብሎ ማለት ነው እናየዋለን። አሁን ደግሞ እንትን በኢሜይልም እየተለዋወጥን ያለን ራሱ በአይፎን ነው እየተለዋወጥን ያለ ነው። ይኸውልህ አንድ ነገር ልንገርህ፣ ራሱ የምንለዋወጠው መረጃ በአይፎን ደግሞ ሆኗል። ከኢሜይል ላይም እንግዲህ በኢሜይል ላይ ራሱ ሆኖ የተለያየ ነገሮች መጠቀም ጀምረናል። ስለዚህ ማለት ነው አሁን እንደውም ትንሽ ስጋትም ቀንሶብናል። ወያኔም ራሱ ስጋትም ስለቀነሰብን እንደው ዶክተር አብይ አሁን እያገዝን ነው። አንተም ከዚህ በኋላ ነው attack እንደማታደርገን እናውቃለን ዶክተር አብይ ምክንያቱም አሁን ያው የኃይል ሚዛኑ ስለተያየን አንተንም እያገዝን ስለሆነ ማንም ሰው attack እንደማያደርገን እርግጠኛ ነን። እንደው አሁን እኛ ራሳችን confidence የመተማመን ነገር እየሆነልን ነው። እንደማንሞትም attack እንደማንደራረግም ምንም ነገር እንደማንሆንም አሁን እያየን ያለ ነው እና ስለዚህ ደስ ብሎናል ማለት ነው። ስለዚህ ሁሉም ነገር በጣም ደስ ይላል። ስለዚህ ኢሳያስ አፈወርቂ እባክህን አንድ ነገር እንጠይቃለን። እንግዲህ በነገራችን ላይ በመጀመሪያ ደረጃ ኢሳያስ አፈወርቂ ይህንን ሀሳብ በማምጣት ደስ ብሎናል። በመቀጠል ባድመ ማለት ይኸውልህ የወሰነለት ዶክተር አብይ አይደለም የወሰነው ራሱ ማለት በዛ ሰዓት ላይ ራሱ ሊቀ ሰይጣን መለስ ዜናዊ ነው። ከዛ በኋላ ይኸውልህ ይሄ ተወሰነ። መቼ ተወሰነ? መጋቢት ላይ ተወሰነ። መጋቢት 28 ላይ ተወሰነ በፓርላመንቱ። ታህሳስ 3 ላይ መለስ ዜናዊ አጽድቆት ማለት አጸድቆ በፓርላማ ተጸድቆ ምን ብሎ ቀጥታ ወደ እንዲፈጸም ተደረገ፣ ወደ አስፈጻሚ ተመራ።
ስለዚህ ማለት ነው የተወሰነው በሊቀ ሰይጣን ወያኔ ራሳቸው በወሰኑት ነው ማለት ነው። በዛ መሰረት ይገባሃል ያለ ማለት ነው ያንተ መሬት ነው ይገባሃል ያለ ሊቀ ሰይጣን ወያኔ መለስ ዜናዊ ነው። እንግዲህ ያ ሰይጣን መለስ ዜናዊ አንተም ታውቀዋለህ። እንዴት አድርገህ ምላጭ፣ እንዴት አድርገህ እንትን ጥይት እንዴት መስበህ እንዴት መተኮስ እንዳለበት አንተ ነህ ያስተማርከው። ቁምጣ አለባበሱን አንተ ነህ ያስተማርከው። ያቺ ሰበንዶር ጫማ እንትን ያስተማርከው አንተው ራስህ ነህ። ያቺ ሽርጥ እዚህ ላይ ያስተማርከው አንተው ራስህ ነህ። መንት ኢሳያስ አፈወርቂ መጨረሻ ላይ እንግዲህ አንተው ራስህ ታውቀዋለህ። ይሄ ሰውዬ በ1955 ተወለደ ይላል። በ1991 ዓመተ ምህረት በፈረንጆች ይላል ስልጣን ላይ ወጣ ይላል። ከ91 ላይ 55 ስቀንሰው 36 ይመጣል። 36 ደግሞ ማለት ሁሌ 3 ቁጥር ማንኛውም ሰው በር ከፍቶ ሲወጣ ቁልፍ ይኖረዋል። ቤት ሲገባ ቁልፍ ይኖረዋል። ልክ እንደዛው የኢሉሚናቲ ቁጥር ላይ 3 ቁጥር ቁልፍ ነች። 3 ቁጥር ቁልፍ የምትሆነው ራስህን ካጠገብ ያለችው ራስሽን ሶስት ጊዜ ጻፊ። ራሷ 3 ቁጥር ስለሆነች ከጎን ያለችው ሶስት ጊዜ ጻፊ። 36 አለች። ከጎን ያለችው ለማን ታዛለች? 6 ቁጥርን ሶስት ጊዜ ራስሽን ጻፊ ስትላት 6 6 6 ይሆናል። ስለዚህ ያ ሴጣን ማለት ነው፣ ያ የተረገመው ሴጣን ማለት ነው። እንግዲህ እስካሁን ድረስ እንደው አሁን ማታ ማታም እንትን መቃብሩ እየተቆፈረ ነው እየተባለ ነው። እንዴት ነው? ግራ ገባኝ። መጠበቅም ምንድን ነው እንደው እንዴት ነው? ጠባቂዎች እናንተ ናችሁ እንደ እየቆፈራችሁ ያላችሁት? እንዴት ነው? ግራ ገባን። ለጨዋታ ነው እችኛው። ለማንኛውም እና ይህንን ነው ብላችሁ እንግዲህ በነገራችን ላይ ኢሳያስ አፈወርቂ ለሱ ነው የወሰነልህ። ስለዚህ ለዛ ሲባል የአንተ መሬት ነው ብሎ የወሰነልህ እሱ ነው። እና እንግዲህ የምን ለምን ሽፍጥ ነው እንትን የሆነ ራሱን የቻለ ሽፍጥ አለው። ያ ጉዳይ ባድመ ላይ ያ ሁላ ህዝብ የተገደለበት ያው ነገር የሆነበት በጣም ብዙ ብዙ ሽፍጥ አለ። ስለዚህ ማለት ነው ብዙ እንትን አንልም። በጣም እናመሰግናለን። ይህንን ነው የምንልህ። በጣም በዚህ ጉዳይ ላይ በጣም እናመሰግናለን። ኢሳያስ አፈወርቂ አሁንም ቢሆን ማለት ነው እንዳታምናቸው። ምክንያቱም በዛ በኩል ለመሳሪያ እስኪያስረክብ ድረስ አንተም ማለት ነው በተጠንቀቅ እንድትቆም እንፈልጋለን። አንተም ብትሆን ሰራዊቱ ማለት ነው ሰራዊቱ ከባድመ ላይ ይንቀሳቀሳል። ዛሬም ነገም ቢሆን በጥፍርህ ቆመ ሊቀ ሰይጣን ወያኔ መሳሪያ እስክናስረክበው፣ ይኸውልህ መሳሪያ ለኢትዮጵያ ሕዝብ እስኪያስረክብ ድረስ አንድ ነገር ልብ ብለህ በጥንቃቄ እያንዳንዷን በጥንቃቄ እያየህ መረጃ እየተለዋወጥክ ሊቀ ሰይጣን ወያኔ ማለት ነው። አንተም ከላይ ማጣደፍ፣ አንተም ከላይ ይኸውልህ፣ አንተም ከላይ ይኸውልህ በመጋዘን ተገዘግዘዋለህ። እኛም ከዚህ ከምዕራባኖች ጋር ሆነን እንገዘግዘዋለን። መጨረሻ ላይ ማለት ነው 4 በ4 ጉድጓድ በደደቢት በረሃ ውስጥ አንድ ላይ ቆፍረን እናስገባዋለን። ከዛ በኋላ የኤርትራ መንግስትና የኤርትራ ህዝብና የኢትዮጵያ ህዝብ አንድ ላይ ይቆማሉ ማለት ነው። አንድ ላይ እየተለቃቀሱ ምን እያሉ ወንድሜ ወንድሜ እየተባባሉ እየተለቃቀሱ አንድ ላይ ይሆናሉ። ስለዚህ ያን ቀን ነው የምናፍቀው። ይሄን ነው የምለው። ወደ ሶስተኛው መረጃ እንግባላችሁ። ይሄን ነው የምለው። Thank you so much። እንግዲህ ይሄን ነው የምንለው ማለት ወደ ሶስተኛው ርዕስ እንግባላችሁ። የዶክተር አብይ ድጋፍ ላይ ትንሽ ችግር አለ፣ እናውቃለን። ትንሽ ችግር አለበት። ስለዚህ ይህ ችግር መነገር አለበት። አስተባባሪ ኮሚቴዎች እዚህ ላይ የእናንተ ርዕስ ነውና ልብ ብላችሁ ስሙ። እዚህ ጋር ልብ ብላችሁ ስሙ። ስለዚህ እዚህ ጋር ልብ ብላችሁ እንድሰሙ እንፈልጋለን። እዚህ ጋር አሁን ስናነሳናስ ማንኛውም ሰው ሰላማዊ ሰልፉ ላይ ሲቆም ዶክተር አብይን ብቻ መደገፍ የለበትም፣ መጠየቅ አለበት። እንደኔ ሀሳብ ማለት ነው። ዶክተር አብይ ይሄ ነገር ሊሰራልን ይገባል ብሎ መጠየቅ አለበት። አንድ ሰው መብቱን መገፈፍ የለበትም። ግን ሲጠይቅ አግባብ ባለው ስርዓት ባለው እንጂ ሁከትን በፈጠረ አለ። ዶክተር አብይ ምን ማለት አለበት? ሰላማዊ ሰልፉ ላይ መከላከያው ሰራዊት ከዚህ በኋላ ሪፎርም መደረግ አለበት ብሎ መጠየቅ መብቱን ስልክ ሊነቅፈው አይገባም። ዝም ብሎ መቀንተን መደገፍ ብቻ አለ ትደግፈዋለህ። በስነ ስርዓት ደግሞ ዶክተር አብይ አንዳንድ የሚሰራቸው ነገሮች ጫና እንዲያደርግ አስተባባሪ ኮሚቴው የምትናገሩት አንዴ ይኸውልህ ይሄ ነገር እንዲደረግልን እንፈልጋለን የሚለው ድምፅ ታሰማላችሁ። ከዛ በኋላ ምን ታደርጋለች? መለስ ስትሉና ደግሞ ምንድነው ትደግፉታላችሁ። እንደዚህ አቻችላችሁ ነው እንጂ የምትሄዱት መናገር የለብህም። ይሄንን ይሄ ትክክል አይደለም፣ ትክክል አይደለም እንደዚህ ያን ነገሮች። ስለዚህ እንደዚህ ያን ነገሮች ጥንቃቄ ሊደረግ ይገባል። ስለዚህ ማንም የመብቱ ይኸውልህ መብት ሊገፈፍ አይገባም። እንደዛማ ከሆነ እኮ አስተባባሪ ኮሚቴዎች ራሳችሁም ጫና እየፈጠራችሁ ነው። ስለዚህ ይሄ ነገር ላይ ልታረም ይገባል። እዚህ ጋር የምንጠቁማችሁ ነገር ልንጠቁማችሁ፣ ይሄ መጀመሪያ የመስተካከል ያለበት ነገር ነግሬያቸዋለሁ። ስለዚህ ማንኛውም ሰው እዛ ጋር ሰላማዊ ሰልፍ ላይ ሲመጣ ዶክተር አብይ ደህንነቱ ላይ ለውጥ እንፈልጋለን ብሎ መናገር በሁከት አይደለም፣ በስነ ስርዓት ገባ። ሁለተኛ የምንፈልገው ነገር መከላከያ ለውጥ እንፈልጋለን ብሎ የመጠየቅ መብቱን አትከልክለው። ይሄ ለራሱም ይጠቅመዋል፣ ለራሱ ለዶክተር አብይ ይጠቅመዋል። ይሄንን ነው የምንለው። ስለዚህ አሁን ለምንጠቁማቸው ነገር እንጠቁማቸዋለን። ሊቀ ሰይጣን ወያኔ የሚሰራውን ነገር ልጠቁማቸው። አስተባባሪ ኮሚቴዎች ለዶክተር አብይ እንግዲህ ይላል፣ ይኸውልህ፣ ለዶክተር አብይ የድጋፍ ሰልፍ ለመስጠት ቅዳሜ ዕለት በሚደረገው ሰልፍ ላይ የሊቀ ሰይጣን ወያኔ እንባ ጠባቂዎች እና ርዝራዥ ቀሪ ኃይሎች የተፈጠረውን ህዝባዊና ሀገራዊ አንድነት ለመበረዝና የህዝቡን ስሜት ለማሻከር በኦሮሞ ህዝብ ስም ሰልፍ ላይ ያልተገባና አላስፈላጊ የሆነ ድርጊት ለመፈጸምና ለመጠቀም ውስጥ ውስጡን ዝግጅት እያደረጉ መሆኑን ሰምተናል። ይህ ዝግጅት እየተደረገ ያለው ውስጥ ውስጡን ሰምተናል አዲስ አበባ ከተማ ላይ። ስለዚህ ማለት ነው አንደኛ መደረግ ያለበት ነገር እዚህ ጋር ኦሮምኛ ተናጋሪ የሆኑትን አስተባባሪ ኮሚቴዎች በፍጥነት የተለያዩ ሰልፉ ላይ መመደብ አለበት። ሁለተኛ አሁንም ቢሆን የትግርኛ ተናጋሪ የሆኑትን ኢትዮጵያዊነት በኢትዮጵያዊነት የነደዱ፣ በኢትዮጵያዊነት ትግርኛ ቋንቋ የሚያውቁ፣ የሚስህን በደንብ መናገር የሚችሉ እነዚህም ራሳቸው እዚህ ላይ ማለት ነው መሳተፍ አለባቸው። ይሄንን ሰልፍ በቁጥጥር እየተቆጣጠራቸው ማለት ነው ሁከት፣ ማንኛውም ሁከት እንዳይኖር። ምክንያቱም እዚህ ጋር ያ ሰልፍ ማለት gamble እያደረግን ያለ ነው ይሄ ሰልፍ ላይ እኛም ራሳችን፣ ምክንያቱም እዚህ ጋር gamble የምናደርገው ይኸውልህ አንደኛ መከላከያው ሰራዊት የኃይል ሚዛናቸውን ያያል፣ ይለካል። የህዝብ ፍላጎት፣ የህዝብ ኃይል ሚዛን ይለካል። ምን ይላል? በቴሌቪዥን ያያል መከላከያ ሰራዊት የህዝብ ብዛት ሁሉ ነገር ዶክተር አብይ ሲደግፍ አየ ማለት መከላከያ ጉልበት አገኘ ማለት። ስለዚህ ይሄ ነገር ምዕራቢያኖችም ያያሉ። ልብ ብለህ ስማ፣ ምዕራቢያን፣ መላው ምዕራቢያን ያያሉ። ቻይና የኃይል ሚዛን እዚህ ጋር መስጠት ያላቃት ነው። እንግዲህ ኔትወርክ መጣ። Okay መጥተዋል። ቻይና የኃይል ሚዛን አልሰጥም ብላ በአሁን ሰዓት ቁጭ ብለ መሀል ላይ ቁጭ ብለ የምታየው ቻይና ቅዳሜ ዕለት ሳትወድ በግድ አረፋ እየደፈቀም ቢሆን፣ አንገቱ እንደሳሰረ እየመታም ቢሆን የህዝብ ብዛትና የህዝብ ማዕበል እንዳየ የኃይል ሚዛኑን ከዶክተር አብይ ጋር ይሰለፋል። እኛም gamble ሰርተናል በዚህ ላይ ገባ። እኛ gamble የሰራ ነው ምንድን ነው? SR 168 ትንሽም ቢሆን አደጋ ይፈጥርበታል። ገባ። ስለዚህ እዚህ ጋር እኛ ራሳችን ማለት ነው ምን እያደረግን ነው? የኃይል ሚዛኑ የቻይናም የመከላከያ ሰራዊትም ይሄ ነገር እንዲኖራቸው ብለን ምን እናድርግ? ሁለት ነገር አትወድም፣ በሁለት ነገር ላይ አይደለም። ስለዚህ ሳትወድ በግድ ምን ታደርጋለህ? አንደኛው መደገፍ አለብህ። ወይ አንደኛው ላይ ትበላለህ፣ ወይ አንደኛው ላይ እንትን ትላለህ። ለዚህ ብለን ነው እንጂ እኛ እዚህ ጋር SR 168 ትንሽም ቢሆን ይነካዋል። ግን እነዚህ ወንጀለኞች በ SR 168 አያመልጡም። ትንሽም ቢሆን ግን ይነካል። የሚነካ ነገር ገባ። ትንሽም ቢሆን ለዛ እንጂ ሌላ ነገር ገባችሁ። ለዛ ብዬ ነው እኔ እንትን ብለው gamble ያልኩት ይሄንን። ይሄ ስለሆነ አንደኛ እዛ ቦታ ላይ ማንኛውም ሁከት እንዳይነሳ ጥንቃቄ፣ ሁሉም ጥንቃቄ መደረግ አለበት። እያንዳንዱ ቦታ ላይ ማለት መሀል ላይ አስተባባሪ ኮሚቴ ራሱ ማለት ነው ቀይ ይኸውልህ እዚህ ጋር ማስተባባሪ ኮሚቴ ሆኖ መሀል ላይ ሰልፉን ላይ ጸጥታ የሚያስከብሩ መሀል ላይ ማለት ነው ራሳቸው ለየት ያለ ልብስ መልበስ አለባቸው። ገባችሁ? ለየት ያለ ልብስ ለብሰው መሀል መሀል ላይ ዳርዳሩ ላይ ከጫፍ እስከ ጫፍ ሁሉ ነገር እየተጠበቀ ሁከት የሚያነሱትን ሊቀ ሰይጣን ወያኔ ርዝራዦች ቀሪ በቃ ይሄን ሰልፍ ለመበጥበጥ የሚነሱትን እነዚህን እየጠበቀ እያደነ ማለት ሰላም አስከብሮ በሰላም ሆኖ ምን ብለው ምዕራቢያኖች ሙሉ በሙሉ አይተውት፣ መከላከያ ሙሉ በሙሉ አይተው፣ በተለይ ቻይና አይተው ያለምንም ቅድመ ሁኔታ ከዶክተር አብይ ጋር እንዲሰለፍ ያን ነገር ማድረግ አለባቸው። ይሄ ሰላማዊ ሰልፍ ማለት በጣም ብዙ ነገር አለው። ለመከላከያ ሰራዊት ብዙ ነገር አለው። ለምዕራቢያኖች ብዙ ነገር አለው። የኃይል ሚዛኑ የህዝብ ድጋፍ ካገኘ ቻይና እንደዚህ ነው ሁሉ ነገር ሙሉ በሙሉ ማለት ወደ ለራሳቸው ጥቅም ስለሆኑ ምዕራባውያኖች ከህዝብ ጎን የሚቆሙት ህዝብ ጎን መቆም ማለት ምንድን ነው? ከዶክተር አብይ ጋር ቆመ ማለት ነው። Simple ይኸው ነው፣ ሌላ ነገር የለም። Black white። ምክንያቱም ይኸው ለምሳሌ ምዕራባውያን ማለት የራሱ ጥቅም ነው የሚፈልገው። የራሱ ጥቅም ባለበት ነው ብዙ ብዙ ጊዜ የሚጫወተው። የራሱ ጥቅም የሌለበት ቦታ ላይ አያገባውም። እርስ በራስ እንድትባላ የሚፈልገው። ነጭ እኮ ማለት እኮ እርስ በራስ እንድትባላ የሚፈልገው። ለምን ነው የሚፈልገው? መሳሪያ ይሸጣላ። አረቦች መካከል ላይ ገብቶ እንዴት ነው የሚያበላል የሚያገደድላቸው? መሳሪያ ሽጦ የራሱን ቢዝነስ ይሰራበታል። እኛ ጋር ግን ሳንቲም ይሰጠን ነው። እኛ ራሳችን እኛ ላይ ራሱን ትረስታለሁ። ስለዚህ ማለት የእኛ ሰላም ደግሞ የኃይል ሚዛኑ ህዝብ አንድ ላይ ቆሞ አንድነትን ካሳየ ምን ካለ ጥቅሙ ይቀርበታል። ስለዚህ ካለው ጋር መቀጠል ይፈልጋል ምዕራቢያን። ለዛ ሲባል ይሄ ነገር ለእነሱም ወሳኝነት አለው። ስለዚህ እዚህ ጋር ጥንቃቄ እናድርግ ማለት ነው። ይሄንን ነው የምላችሁ። ወደ አራተኛው ርዕስ ቶሎ ቶሎ እንሂድ። አራተኛው ርዕስ፣ ወደ አራተኛው ርዕስ ደግሞ እንግባላችሁ። አራተኛው ርዕስ አሁን እዚህ ጋር እንግዲህ ዘጠኝ ነገር አስቀምጥላችኋለሁ። የማይዋጥልህ ከሆነ የሚዋጥላል፣ የማይዋጥልህ ከሆነ ለምንድን ነው የአቋም ለውጥ ያሳየው ዶክተር አብይ ለምን ደገፍከው የሚለውን ቁጭ አድርጌ እዚህ ጋር አስቀምጥልሃለሁ። እዚህ ጋር የሚዋጥልህ ይዋጥልሃል፣ የማይዋጥልህ አይዋጥልህም ማለት። እኔ ግን እዚህ ጋር black white ነው የምነግርህ። እዚህ ጋር ስነግርህ እንዴት አድርጌ እንዴት እንዲዋጥልህ እንደማስደርግልህ አውቅልሃለሁ። ውሃ አዘጋጅ። ለማንኛውም እኔም ውሃ አዘጋጅቻለሁ። ውሃ እንድጠጣ አደርጋለሁ። ስለዚህ ማለት ውሃ ጠጣ፣ እኔም ውሃ ልጠጣ አስውጣሃለሁ ማለት ነው። ለምን የአቋም ለውጥ አድርጌ ይሄ ሰውዬ ጋር እንዳስቀምጥኩ ይኸውልህ፣ ውሃ ጠጣ፣ እኔም ውሃ ልጠጣ ነው። አሁን ልብ ብለህ ስማ። ግፍ የወለደው ትውልድ፣ ግፍ የወለደው ትውልድ የደህንነት ተቋማትን በተመለከተ አስቀድሞ በምዕራባውያን መጠለፉን ወይም ለዶክተር አብይ በሚጠቅም መንገድ ያለ አንዳች ስጋት የውስጥ ለውጥ ሪፎርም ለማካሄድ በሚያስችለው መንገድ እገዛ እንደሚያደርግላቸው መሆኑን እና በአምስተኛ ቀን ጌታቸው አሰፋና ሳሞራ ዩኑስ ከኃላፊነታቸው መነሳት ባረጋገጠ ማግስት እና የዶክተር አብይ እውነተኛ ጠንካራ አቋም በመገንዘብ መደገፍ መጀመሩ። በዚህ ጉዳይ ላይ ግፍ የወለደው ትውልድ ለምን የአቋም ለውጥ አደረገ? ለምን ወይም የአቋም ለውጥ አደረገ? እስቲ የምንሰጠው ማብራሪያ ልብ ብለህ ስማ። አሁን እዚህ ጋር ልብ ብለህ ስማ። አንደኛ እኛ ከመሰረቱ ነው የምነሳለን። እዚህ ጋር ውሃ ማስወጥ ይሄን ነው። አሁን ውሃ ነው ማስወጥ። አንደኛ የዛሬ ዓመት ትግሉ ጫፍ ላይ በደረሰበት፣ ኢትዮጵያዊነት በፈራረጠበት ሰዓት ላይ አገሪቷ ወዴት ነው የምትሄደው? የት ጋር ነው የምትከፋፈለው? የት ጋር ነው የምትቆራረሰው? የት ጋር ነው እያንዳንዱ መቀሱን ይዞ በቆመበት ሰዓት ላይ ኢትዮጵያዊነት ሁሉም መቀስ ይዞ እኔ እዚህ ጋር ነው የምቆርሳት፣ እኔ እዚህ ጋር ነው የምቆርሳት ባለበት ሰዓት ላይ የኢትዮጵያ ያትቆራረስም ብሎ በእግዚአብሔር ቃል የገባላት ማለት ነው። ለማ መገርሳንን አወረደላት። ዶክተር አብይን አወረደላት። ዛሬ አንተ ሀገሬ የምትለው፣ ዛሬ ኢትዮጵያ የምትለው እነዚህ ሰዎች ባይኖሩ ኖሮ የዛሬ ዓመት ትግሉ እንደተጀመረ የኋላውን እንዳትረሳ። መቀስ እያንዳንዱ ይዞ ማለት መቀስ እያንዳንዱ ይዞ ኢትዮጵያን እዚህ ጋር እቆርሳለሁ፣ ኢትዮጵያን እዚህ ጋር እቆርሳለሁ ብሎ በቆመበት ሰዓት ላይ፣ ኢትዮጵያዊነት በጠፋበት፣ ብሔር ከፍ ባለበት ሰዓት ላይ ኢትዮጵያዊነትን አመጡና ነገሱ። የኢትዮጵያዊነትን አመጡና ነገሱ። ኢትዮጵያዊነት ከመሬት በአንድ ጊዜ ልክ በቆሎ ተዘርቶ በአንድ ጊዜ በቆሎ አንድ ትንሽ ዝናብ በዘነበች ልክ ወደ ላይ ነው የሚበቅል ኢትዮጵያዊነትን መልሰው አብቅለው ዘረኝነትን አፈጠፈጡት። የመጀመሪያው point ይሄ ነው። አየህ፣ እዚህ ጋር አረፋ እየደፈክም ቢሆን ልብ ብለህ ስማ። እዚህ ጋር የማይዋጥልህን አስውጠሃለሁ ማለት ነው። እንደ ኪኒን እያስዋጥኩ ነው የሚለው። እኔ ሞኝ አይደለሁም። እኔ frame ውስጥ እያስቀመጥኩ ነው እዚህ ጋር እንትን ብሎ። ሁለተኛ ልብ ብለህ ስማ። ሁለተኛ እንግዲህ ኢትዮጵያዊነት አሁንም ማለት ነው ኢትዮጵያዊነት ከቀጨጨ፣ ኢትዮጵያዊነት በቀጨጨበት ሰዓት ላይ፣ ሁሉም ዘሩን በሚመርጥበት ሰዓት ላይ ምን አሉ? ኢትዮጵያዊነት ማለት እንደ ጃኬት አውልቀኸው ሲሞቅ እንደ ጃኬት አውልቆ የምጥለው፣ ሲበርድ እንደ ጃኬት የምለብሰው አይደለም ብሎ መጡልህ። ደግሞ ምን አይነት ጉድ! ከዛ በኋላ ምን አደረጉ? አማራና ኦሮሞ ማገናኘት የሚለውን ታሪክ ተሰራ። እነዚህ ሰዎች እኮ ይሄን ነገር የሚሰሩት ለምን እንደሆነ ታውቃለህ? እዚህ ጋር አንድ ምስጢር ልንገርህ። ደህንነት ውስጥ የነበሩ ናቸው።
የብአዴንን አመራሮች እያንዳንዳቸውን ይለኩ ነበር። ማነው ትክክለኛ ታጋይ? ምንድነው ይሄ ህዝብ የሚፈልገው? አማራና ኦሮሞ አንድ ላይ መቆም የሚለውን በደህንነት ላይ የህዝቡን ለክተው ምን ብለው ስሩ ተቀምጠው ሰርተው ሰርተው ገዝግዘውት ገዝግዘውት እርስ በራስ ብአዴንና ደኢህዴን ኦህዴድ አንድ ላይ ማለት ነው፣ አንድ ላይ ተጣምሮ ነው የመጡት። አንተ ምስጢር ታውቃለህ? ምን የትኛው የምታውቃለህ ምስጢር? ዛሬ ኢትዮጵያ ኢትዮጵያ ብለን የምንጠራው እንዴት ተሰርቶ እንደመጣ አታውቀውም ምስጢሩን። እነሱ ውስጥ ለደህንነት ሆኖ ስራውን ሰርተውት ነው የጨረሱት። ከዛ በኋላ ምን አደረጉ? በእምቦጭ የተነሳ ምን አደረጉ? ቄሮን ላኩት፣ ዞር አድርጎት ቄሮን ማለት ነው። ቄሮን ያለምንም ቅድመ ሁኔታ ምንም አይነት መረጃ ሳይወጣ ምንም ነገር ሳይናገር መኪና ውስጥ አስገብቶ ምን ብሎ ግን ብአዴን ምን አደረገ? ደብረ ማርቆስ ላይ ህዝቡ ወጥቶ እንዲቀበለው እያንዳንዱ ውስጥ ላይ ሰርቶታል። በደብረ ማርቆስ ላይ፣ ደብረ ማርቆስ ነኝ አይደል? እርግጠኛ ትክክል ነኝ አይደል ወገኖቼ? ትክክል ነኝ። ደብረ ማርቆስ መሰለኝ ወደ 1 ሚሊዮን ህዝብ ወጥቶ እንትን ከተማዋን ከተሳሳትኩ እናንተ ታርሙኝ። ከተማዋን ከተሳሳትኩ ከቻላችሁ ቶሎ ብላችሁ comment አድርጉልኝ። እኔ እንዳልሳሳት ነው የምላችሁ። ስለዚህ ማለት ነው ጣናን ኬኛ የሚለውን በምስጢር 200 ምናምን ሰው ባሶች አስቀምጦ ላከ። ወዴት? ወደ ጣና ኬኛ የሚለው እምቦጭን ለማጥፋት። ጣና ኬኛ የሚለው አማራና ኦሮሞ ልክ የአማራ የኦሮሞ ቄሮ 200 እኮ ነው። ልክ ኦሎምፒክ ላይ ሜዳሊያ ይዞ ይመጡ ይመስል ደብረ ማርቆስ ህዝብ ማለት ነው ከታች እስከ ላይ ድረስ ብአዴኖች ቀስቅሰው ህዝቡን ውጡና ተቀበሉ ብሎ ያውላ ህዝብ ባይቀሰቅስ፣ ብአዴን ባይቀሰቅስ ኖሮ እንዴት ያውላ ህዝብ ጠንቋይ ነው፣ ጠንቋይ ነው የደብረ ማርቆስ ህዝብ። አስቡት እስኪ። አንዳንዴ ወይ ብዙ የተሰራውን ስራ አንርሳ። እኔ እነዚህ ሰዎች ታሪክ ልደርስላቸው ካልኩ እኔ ድህነቱ ስለማቅ እኔ እንትን እኔ ግን ዝም ብዬ የምናገር ልጅ frame ላይ ማስቀምጥ ልጅ ነኝ። እኔ frame ላይ የተቀመጠው ነገር እየነገርኩ ነው። ስለዚህ ምን አደረጉ? ጣና ኬኛ የሚለውን ደብረ ማርቆስን ህዝብን ሊቀ ሰይጣን ወያኔ ሳይሰማ 200 ሰው ተልኮ ግን ደብረ ማርቆስ ህዝብ እንዳለ ተቀስቅሰዋል። ተነግሮ ሌሊቱ ሙሉ ካድሬው በብአዴን ነው፣ ግን በብአዴን ነው የተሰራው ይህ ስራ። ደብረ ማርቆስ ህዝብ 1 ሚሊዮን ወጥቶ የቄሮ ወጣት ልክ ከኦሎምፒክ ሜዳሊያ ይዞ የመጣ ይመስል ወርቅ ሜዳሊያ ለእናት ሀገር ይዞ መጣት በ10,000፣ በ5,000፣ በ5,500፣ በማራቶን ምናምን ይዞ የመጣ ይመስል የደብረ ማርቆስ ህዝብ ቄሮን ተቀበለው። ኦሮሞና አማራ አንድ ላይ ሆነ። አየህ፣ ከዛ በኋላ ምን ያደረጉ እነዚዎች? ቀጥታ ለማ መገርሳ ምናምኑ አባይ ማዶ ሄዱና ከብአዴን ጋር ሆኖ መርህ አልባ የተባለውን አይ ግድ የለም መርህ አልባ አይደለም ሊቀ ሰይጣን ወያኔ ወይ እኛ አንድ ነን ብለው እዛ ጋር ባህር ዳር ላይ ማለት ነው ቁጭ ብሎ ማለት ነው ሊቀ ሰይጣን ወያኔ ላዩ ላይ የሚሰራበትን እኮ አያውቅም። ጎብጫላ እኮ አያውቅም። የጎብጫላ ሊቀ ሰይጣን ወያኔ መሀይም ነው፣ የሚሰራበትን አያውቅም ነበር። ሲሰሩበት የነበረውን ታሪክ ልንገራቸው። ይሄን ሰሩበት። ከዛ ኦሮሞና አማራ ብአዴንና ኦህዴድ አንድ ሆነ ማለት ነው። ሁለተኛው ይሄ ነው። ወደ ሶስተኛው ደግሞ ልግባላችሁ። አሁን ወደ ዋናው አሁን ወደ ተሰራው ደግሞ ዶክተር አብይ ወደ ተሰራ ልግባላችሁ። መጀመሪያ መሰረቱን ነገርኳቸዋል። ስለዚህ መሰረቱን ሶስቱን ይኸውልህ፣ አንደኛ የኢትዮጵያዊነት፣ ሁለት፣ ሶስት፣ አሁን አራተኛውን ነው የምነግራችሁ። አራተኛውን የተሰራ ስልጣን ላይ ከያዙ በኋላ፣ ስልጣን ሳያዙ በፊት ማለት ስልጣን ከመያዛቸው የቦርቃቃ ቆውላላ ቀሚስ ኢህአዴግ ላይ እንዳለ ማለት ነው ሙሉ በሙሉ ምን አደረጉ? ያ ጀግና እኮ አልተወደሰለትም ነው። አንተ እኮ ያቺ መሬት መስጠትህ ነው እንጂ እኮ አንተ እኮ ጀግና መሆንን እኮ ሊነገርልህ ይገባል። አልተወደሰልህም እኮ የሰራው ውለታ እኮ አንተ እኮ ትልቅ ውለታ ሰርተሃል እኮ። ደመቀ መኮንን፣ ደመቀ መኮንን ማለት እኮ ያልተወራለትና ያልተዘመረለት ለዛሬ ዶክተር አብይ እዚህ ጋር መሆንና ለዛሬ ዶክተር አብይ ከኋላ ማለት ነው ድርጅቴ የሚላቸውን ምን እንደው ታውቃለህ? ድርጅቴ ድርጅቴ የሚል ዝም ብሎ ይመስላል። ደመቀ መኮንን አለ፣ እነ ዶክተር አምባዬ አሉ ብአዴን ውስጥ። እንዴት ነው አንዳንዴ እናስብ እንጂ አንዳንዴ ጭንቅላታችን እናዙር እንጂ። ደመቀ መኮንን ያልተሰራለት ታሪክ ሰርተዋል። ምንም እንኳን ድንበሩን አሳልፎ ለሱዳን ለመስጠት ቢፈርምም ታሪክ ሰርተዋል።
የኢትዮጵያዊነት መውደቂያዋ ሰዓት ላይ አትወርቅም ሀገሬ፣ እክስሻለሁ፣ ትላንትና አጥፍቻለሁ፣ ትላንትና እናት ሀገሬ ላይ አጥፍቻለሁ፣ ዛሬ ደግሞ እናት ሀገሬ መካስ አለብኝ ብሎ ያደረገ ሰው ነው። መርሳት የለብንም ውለታውን። ደመቀ መኮንን ሊረሳ አይገባም። ስለዚህ ማለት ነው ቀጥታ ድምፅ ላይ ምን ተደረገ? ለነገሩ እኔ ጨርሻቸዋለሁ፣ በልቻቸዋለሁ። ለካ መጀመሪያ እኔ ቀድሜ አባዱላም በወንጀል በልቼዋለሁ። ደመቀ እንትን ደመቀ ራሱ ትንሽ ነክቼዋለሁ። ሁላቸውንም ማለት ነው። ወርቅነህ ገበየሁን በእንትን ብያለሁ። ሽፈራ ሽጉጤ ሁሉ እንዴት እንዴት እግራቸው ስቆርጥ ነበር። እኔም ራሴ መስመሩን እየከፈትኩልህ ነበር። ዶክተር አብይ ምጥርጊያውን እየጠረኩላቸው ነበር በዛ ሰዓት ወንጀሎች እያወጣው ስናገር ገባ። ከዛ በኋላ ብአዴን ሙሉ በሙሉ ድምፅ ሰጠ። ለማን? ለኦህዴድ። ይሄ ምንድን ነው? አንድ ላይ መተሳሰራቸው ነው። ኦህዴድ ብቻ ሆኖ ስልጣን ላይ ሊመጣ ይችላል? አይችልም፣ አይችልም። ለምን? 40 ይኸውልህ ስንት ድምፅ ነው ያለው ኦህዴድ? ስንት ነው? 45። እንዴት አድርጎ ለብቻ ሊመጣ ይችላል? በዛ የተነሳ ምን አደረገ? ኦህዴድ ይኸውልህ እንትን ኦህዴድ ሙሉ በሙሉ ማለት ለማን ሰጠ? ደመቀ መኮንን እኔ አልወዳደርም አለ። እኔ ለጠቅላይ ሚኒስትርነት በቃ ምን አለ መጨረሻ ደቂቃ ላይ ፔናልቲ ላይ እኔ ለዶክተር ለጠቅላይ ሚኒስትርነት አልወዳደርም ብሎ ሊቀ ሴጣን ወያኔን ከሜዳ ውጭ ያወጣው። ሊቀ ሴጣን ወያኔ ተው በቃ ያን ቀን ይኸውልህ በቃ ወሽመጡ ተቆረጠ። ለምን ደመቀ መኮንን ከጠቅላይ ሚኒስትር ውድድር ወጣ ማለት ኦህዴድ እንዳለ ስልጣኑ እንደሚይዝ ታወቀ ማለት ወገቡ ተቆረጠ። ያን ሰዓት እውነቴን ነው የምልህ መትረየስ ቢኖርና ማለት ነው ሊቀ ሰይጣን ወያኔ መትረየስ እጃቸው ላይ ቢኖር ደመቀ መኮንን ላይ ግንባሩን በጥብጦ ቢገሉት ደስ ይላቸው ነበር። ምስጢሩ ይኸው ነው። ገባ? ብአዴን ሙሉ በሙሉ ለኦህዴድ ሰጠ። በብልጠት ነው አማራና ኦሮሞ ወደ 4 ኪሎ ይገባል። ጎንደሬና እየሰማኝ ነው። ጎንደሬና አጋሮ እንዴት አድርጎ ነው የገባ መሰለ? ቤተ መንግስት ውስጥ በዚህ አይነት ነው የገባለ። ገባ? ደመቀ መኮንን ዋና ስራውን የሰራው ጎንደሬንና ወለጋ እንትን አጋሮን አንድ ላይ ስልጣን እንትን ቤተ መንግስት ለማስገባት ትልቁን ስራ ሚና የሰሩት እነሱ ናቸው። አሁን ሁሉም ነገር ሊነገር ይገባል። እሺ ቀጥታ ስልጣን ላይ ከመጣ በኋላ ዶክተር አብይ ደህንነቱን በላው። የደህንነት ይኸውልህ የደህንነቱን በልቶት ይኸውልህ ደህንነቱንና ቀጥታ ደህንነቱን ከመብላቱ በፊት እኛ ቀድመን ተናግረናል። መከላከያ እኔ ስራ ስራ አልገባህም ዛሬም አልገባም እያለ ሁሉ ነገር ያስቀድመን እየጠቆምን እየተናገር ዛሬ አልገባም መስሪያ ቤት ዛሬ አልገባም እያለ እየተናገር ምን እያለ መጨረሻ ላይ ከ5 ቀን በኋላ ባሉበት ማለት ባሉበት ታፍኖ አረፋ እየደፈቁ ነው እራሳቸው በጥሮታ እንደሚወጡ ከዶክተር አብይ ጋር ተስማምቶ ምን ብሎ መጨረሻ ላይ በጥሮታ ወጥተናል። ከዛስ ደህንነቱና በላ ማለት ማንን? ጌታቸው አሰፋና ሳሞራ ዩኑስን። ቀጠለ ማንን? ያሬድ ዘሪሁንን፣ ያሬድን ማለት ነው የደህንነቱ ምክትል ሹም የነበረውን ወደ ፖሊስ ኮሚሽንነት አመጣው። አየህ አሁን እዚህ ጋር ጨዋታ ነው። ወደ ፖሊስ ኮሚሽንነት አመጣውና ዞር አደረገው ከደህንነቱ ላይ። የተጫወተው ምንድን ነው? እዚህ ጋር ሆነ ኃይለኛ ጨዋታ ተጫውተዋል ዶክተር አብይ። እዚህ ጋር ምን እንደተጫወተ ልብ ብላችሁ ነው። ምክትል ደህንነት ሹም የነበረውን ያሬድን አመጣውና ፖሊስ ኮሚሽን አረገለ። ከደህንነቱ ላይ ሁለቱን አጠራቸው ማለት ነው። ከዛ በኋላ ደህንነቱን አስተካክሎ ለጀነራል አደም መሐመድ ከሰጠ በኋላ ደህንነቱን ሁሉ ነገር አረጋግቶ ከያዘ በኋላ ሙሉ በሙሉ በምዕራቦች ካስገባ በኋላ ምን አረገ? ለያሬድ ፖሊስ ኮሚሽንነት ሰጠና ከእንደገና መልሶ ማለት ነው ያሬድንም ብድግ አድርጎ አነሳት። አየህ፣ ያሬድን ብድግ አድርጎ ሲያነሳ ምን አረገ? የሰራው ወንጀል አለ ከጌታቸው አሰፋ በስተጀርባው ነው ሁሉንም ወንጀል። ስለዚህ ጠራበታል ብሎ አነሳው። አሁን ከእንደገና ማን ሆነ በሱ ቦታ ላይ? ከሱ በፊት አሰፋ ብዩን በላ ፖሊስ ኮሚሽኑ። ከዛ በኋላ ያሬድን ምክትል የደህንነት ምክትል ያሬድ የጌታቸው አሰፋ ደህንነት ምክትልን ከደህንነት ላይ አውጥቶት ፖሊስ ኮሚሽን ያደረገው። አንተ የታባክ ታውቃለህ? እንደዚህ አይነት ታሪኮች እንደዚህ አይነት እንትን frame ላይ አላስቀመጥኩ። ምን አንተ እኮ ተናገር ብትባል እኮ ምንም መናገር እውቀቱም ችሎታውም የለህም እኮ። ስለዚህ አሰፋ ይኸውልህ እንግዲህ አስበው ፖሊስ ኮሚሽነር አሰፋ ብዩን በላ። ከዛ በኋላ የደህንነቱ ላይ ደህንነት ሹሙን በልቶት ምክትል ደህንነት ሹሙን ደግሞ አምጥቶ አሰፋ ብዩን አንስቶ ፖሊስ ኮሚሽን ላይ አስቀመጠው። ከዛ በኋላ በቀደም ይኸውልህ ትላንትና ማለት ትላንትና ነው እንጂ ትላንትና ደግሞ ማለት በቀደም ከፖሊስ ኮሚሽን ላይ አነሳው። ከፖሊስ ኮሚሽን ላይ አነሳውና ቀጥታ ምርመራ ይደረገብህ ብሎ አስቀመጠበት ያሬድን። ለምን? ምክትል ደህንነት ሹም ስለነበር ሲኖር በጣም ብዙ ወንጀል ሰርተዋል። አሁን ማንን እንትን አለ? ኬንያ የነበረችዋን እንግዲህ ዘይኑ እኔ አውቃለሁ። ዘይኑ ፖሊስ ኮሚሽን የሆንኮ እኔ በደንብ አውቃለሁ። እኛ እናውቃለን። እኛ ኮዶች በደንብ እናውቃለን። ዘይኑ ማለት ኬንያ ነበርክ፣ በደንብ እናውቃለን። እንደዛም የሆኑ አንተ ደስ የሚል ሁለት ባህሪ አለ። አንደኛው የማዘን ሩህሩህ ነህ። ሁለተኛ አሁን ዘይኑ ማለት አሁን ፖሊስ ኮሚሽነር እንኮ መስማት ትችላለህ፣ ግን ወያኔ ሲጠቀምብህ ነበር። እንደዛም ሆነ ግን ከወያኔ ጋርም ደም ተቃብተሃል። ደም የተቃባህ ነህ ከወያኔ ጋር። ስለዚህ ማለት ነው አንተ የመምጣት ጉዳይ ደህንነት ነህ። ኬንያ ላይ የሰራው ደህንነት ሆነ የደህንነት ሆነ በኤምባሲ ውስጥ ነው የሰራው። አየህ ዜኑ እንዴት እንደማውቅ አየህ። ስለዚህ ማለት ነው ኬንያ ላይ ያንን እንትን ብለህ ኬንያ ላይ እንግዲህ የተቀመጥክበት ምንድን ነው ብዙ እንትኖች አለ ብቻ እዛ ላይ ብዙ እንትን ማለት ምክንያቱም ብዙ ጥሩ ነገር ይበዛል። ጥሩ የሰራሃቸው ስለሚበዛ ያ ጥሩ የሰራሃቸው ይሻላል እንጂ ያንተን ትንሽ በስህተቶች እያነሱ መናገር ማለት ምንድነው ወያኔ መደገፍ ይሆናል። ገባ? ስለዚህ ማለት ነው ዘይኑ አንተ ጥሩ ነው የሰራኸውና ከወያኔ ጋር ደም መቃባትን ስለማቅ ለዛ ሲባል ፖሊስ ኮሚሽን መኖር እኔ ደስተኛ ነኝ። I'm happy፣ እኔ ደስተኛ ነኝ። እኔ ደስተኛ ነኝ። እኔ በበኩሌ እኛ እናውቃለን። እኛ ኮዶቹ እንዳለ ያውቀዋል በደንብ አድርጎ። ስለዚህ ደም ስለተቀባ አንተ መምጣት ሶራ እኛ ደስ ይለናል። ስለዚህ ማለት ነው በዜኑ ተተክተዋል ማለት ነው። እሺ ወደ ወንጀል ምርመራ እንትን መከላከል ደግሞ እንምጣ። ወንጀል መከላከል ለ17 ዓመት ሙሉ አለው አለው የሚል ገዳይ የነበረው ግርማ ማንጁስ አንድ ቀን በቴሌቪዥን ጣቢያ ላይ ታይቶ የማይታወቅ አንስተው በላው። ይሄ ስንተኛ ነው? ሰባተኛ ትልቁ ስራ እየሰራ ነው። ሰባተኛ ቁጥር የለኝ እንግዲህ ይሄ ሰባተኛ ነጥብ ነው። ግርማ ማንጁስን ከወንጀል መከላከል ላይ በላ። እንግዲህ የወንጀል መከላከል ማለት የወንጀል መከላከል ማለት እንግዲህ ቀጥታ ማለት ነው። በጣም ትልቅ መስሪያ ቤት ነው። እንግዲህ አስበው፣ ይሄ ቡድን ማለት ገዳይ አስገዳይ ምናምን ከአጋዚ ጋር የማይተናነስ ነው። ይሄንን ሰውዬ በላው። አስበው። ቀጠለ እንግዲህ ከዛ በኋላ ጎፍ ጫላዎችን ደግሞ በላ በጡረታ። እነማንን? እነ ስብሐት ነጋን፣ እነ እየሰማኝ ነው፣ እነ አባይ ፀሐዬ ምናምን፣ እነ በጣም በእንትን ከማዕከላዊ ማን ሁለት ሰዎች አሉ ከሱ በስተጀርባ። እነሱን አራቱን አንድ ላይ በላ። አራቱን አንድ ጊዜ ጠራረጋቸው። ከማዕከላዊ እንግዲህ ከሊቀ ሰይጣን ወያኔ አራቱ ቁንጮዎችን በአንድ ጊዜ ላጣረጋቸው በጡረታ አስበው። ከዛ በኋላ እንግዲህ ወዳጄ አሁንም እንደገና የብሔራዊ ባንኩ ገዢውን በላ። ይሄ ሰውዬ ያልበላው ነገር እኮ የለም በዚህ ሰሞን ላይ። እንዴ አንዳንዴ እኮ ምን እንደምናስብ ራሱ አንዳንዴ ግብዝም እንሆናለን በጣም። ይሄ ዘጠነኛ point ነው እየነገርኳል። ገባ? ከዛ በኋላ ተመለሰ። አባዱላን ደግሞ በላው። አባዱላን ቀረጠፈው። አባዱላ ማለት ከአፈ ጉባኤነት ተነሳ። ከዛ በኋላ ምን ሆነ? የጠቅላይ ሚኒስቴር የደህንነት ሚኒስቴር አማካሪ ሚኒስቴር ሆኖ ቁጭ አድርጎት በለው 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 አባዱላንን ቀረጠፈው ይህ ሰውዬ። አስበው። 10ኛ ነጥብ። አሁን 10ኛ ገባ አይደል? እስቲ 11ኛው ደግሞ ልግባልህ። እንደውም በጨምርልሃለሁ ልጨምርልህ ከፈለክ ማለት 11ኛ ደግሞ ቀጥታ ማለት ነው እስረኞችን እንዲፈቱ አስደረገ። እስረኞች እንዲፈቱ እንኳን ተውስ፣ ይሄም ብዙ እንትን አይደለም። ይሄ እንደ ነጥብ አትቁጠረው። እኔ ትልቁን ነጥብ ልቁጠርልህ። የማይታመን ስየም የማይታመን ለዓይንም የማይታመን ለጆሮም የማይታመን ማንም ሰው እስኪያየው ድረስ ያላመነ እኔ ራሴ አይቼ ማለት አይቼ እሱ ነው ወይ ብዬ ግጥም አድርጌ ነው የሳምኩት። እኔ ትርኮተር በዓይን የማይታመን የማይታመን ነገር የማይታመን የማይሰማ ነገር እኔ ራሴ በዓይኔ እስካየው ድረስ ብዬ በዓይኔ እስካየው አላምንም ብዬ ካላየው አላምንም አልኩኝ። ካላየው አላምንም አልኩኝ። ማንን? አንዳርጋቸው ጽጌን እስኪፈታ ድረስ። ለምን ሊቀ ሰይጣን ወያኔ ይሄ ሰውዬ የሚፈታ ከሆነ ራሳችንን እንገላለን ያለ። ከዛ በኋላ እኔ ራሴ በስሜት እጄ ግጥም አድርጌ ነው የሳምኩት። እውነት እሱ ነው እሱ አይደለም ብዬ። የማይታመን ነገር ፈቶት ምን አደረገ? ይሄ ሰውዬ ተገዳደራቸው፣ በጣም ተገዳደረ። ውስጥ ላይ የተደረገውን ነገር ሰምተናል እኛ። በጣም መስዋዕት ተከፈለ።
ግን የእንግሊዝ ኃይል ሚዛን በጣምም ስላየለ እሱም ከእንግሊዝ ኃይል ሚዛን ጋር ሆኖ በመሆኑ ምን ማለቱ ሁሉም በጣም ተገዳደራቸው። መጨረሻ ላይ እሺ አሉና አረፋ እየደፈቁ ይፈታሉ። ከዛ በኋላ ተፈታ። ተፈቶ ምን አሉ? ከእንደገና አሁንም ጭቅጭቅ ተነሳ። ይሄ ሰውዬ ማለት ነው ቀጣው ኤምባሲ ገብቶ በእንትን ወደ እንትን ኧረ ግድ የለም እንደዚህ አይሆንም ምናምን። ምክንያቱም ከቤተሰቡ ጋር መገናኘት አለበት። ይሄ አንዳርጋቸው ጽጌ ማለት ኢትዮጵያዊ አገሩ ነው። ስለዚህ ህዝቡ መካከል ላይ መፈታት አለበት፣ ህዝቡ ጋር መግባት አለበት። ጭቅጭቅ ይኸው ከዛ በኋላ ተፈታ። ህዝብ መካከል ላንቺ ነው ኢትዮጵያ ላንቺ ነው የሚለው ዘፈን ቀጥታ የአሸባሪ ዘፈን ነው የተባለው አዲስ አበባ ምድር ላይ ተዘመረ። ከዛስ ሊቀ ሰይጣን ወያኔ ዋለ። ዋይ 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 ተዋሪና ደብረ ጽዮን ተዋሪና ተዋሪና ዋይ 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 አለ። ያላለው የለም። ምን አባቱ ያደርጋል? አስበው። ተዋሪና አለ። ዋይ ዋይ ተዋሪና ዋይ ዋይ ተዋሪና ዋይ ዋይ አለ። አረንጓዴ ቢጫ ቀይ ኮከብ የሌለበት አዲስ አበባ ላይ ሁሉም አጭንት ምሎ ተጨፈረ፣ ተባለ፣ ተደለቀ። ነፃነት ልክ ከነፃነት በላይ ለአንቺ ነው የሚባለው ኢትዮጵያም ተዘመረ። ምን ተባለ? ከዚህ በላይ ሰውየው ይህንንም አይቶ በአይኑ ይህን ነገር አይቶ አረንጓዴ ቢጫ ቀይ የህዝቡ መገልበጥ ሁሉ ነገር አይቶ እንደገና አሁንም ሌላ ታሪክ ሰራ። ምን ሰራ? አንዳርጋቸው ጽጌን ቤተ መንግስት ድረስ በእንግድነት ተጠራ፣ ተቀበለው። ሲቀበሉ አቀባበሉ እንደበወልብ ብለህ ስማ። አንተ እኮ አታውቅም። አንተ ጎፍጫ አለ ቢራ እየጣ ነው ዶክተር አብይ የምትቃወመው። እስኪ እዚህ ጋር ልንገር። ሲቀበሉ አንድ prime minister የራሱ ወንበር መቀመጫ ላይ ነበር ሂዶ መቀበል አለበት። ይሄ ሰውዬ ግን መልእክት ለማስተላለፍ ብሎ የት ጋር ነው አንዳርጋቸው ጽጌን የተቀበለው? መጥቶ በር መግቢያ ላይ ነው ሂዶ የተቀበለው። እስከ በር መግቢያ ድረስ ነው የሄደው። በር መግቢያ ላይ ሄዶ እንደተቀበለ ፎቶግራፍ እዛ ጋር እንዲነሳ አስደረገ። መልእክት ለማስተላለፍ ፈልገው። የት ይገባል? አንተ ፖለቲካው አታውቅ ምን አንተ ምን እንዴት አድርገው ይገባል? አንድ ፎቶግራፍ ብታይ ምን እንደሆነ አታውቅም። ፎቶግራፍ መሆኑን ብቻ ነው የምታውቀው። መልእክት ምንድን ነው በስተጀርባ ላይ? ለምንድን ነው አንዳርጋቸው ጽጌ ለምንድን ነው ዶክተር አብይ አንዳርጋቸው ጽጌን በር አጠገብ ላይ ቆሞ ፎቶግራፍ ሊያስነሳ የፈለገው ለምን? Why reason ለምንድን ነው? ለምን ራሱ ወንበሩ አጠገብ የጠቅላይ prime minister ወንበር አጠገብ ለምን አይነሳም? ለምን አይነሳም ወንበሩ ላይ ብላችሁ እንኳን ማሰብ አልቻላችሁ። ማን ያውቃል? እሱ ግን መልእክት ሊያስተላልፍ ነው። ይኸው ከዛ በኋላ እንግዲህ ከአንዳርጋቸው ጽጌ ጋር በጣም ጥብቅ የሆነ ነገር ተነጋግሮ ምን ብሎ ነው አስበው። ይሄ point አዝልኝ። አሁን ከዛ በኋላ ደግሞ ወደ መጨረሻው ይኸውልህ 13ኛ point ደግሞ ልምጣልህ። 13ኛ point ያዝልኝ ወዳጄ። የአማራ ህዝብ ያፈናቀሉ የአማራ ህዝብን ያፈናቀሉ ከኦህዴድ ላይ 2000 አመራርና አባላት ከ2000 በላይ ገና ደርሶ ጣለው። አስበው ይሄ ሰውዬ ምን አይነት ታሪክ በ2 ወር ውስጥ እኮ ነው ይኸው ላይ ሰራው። አንዳንዴ እናስብ እንጂ ማሰብ እኮ ነው ያቃተን። እናንተ እኮ ክብር የለንም እኮ እኛ ኢትዮጵያኖች አንዳንዴ ይገርመናልና። 13ኛ ይህን ሰራ። የአማራ ህዝብና የኦሮሞ ህዝብ አንድ ህዝቦች ናቸው። ይህን የሚያፈናቅል የሊቀ ሰይጣን ወያኔ መረብ ነው ብሎ 2000 ምናምን ከአመራር አባላት ምናምን ታች ላይ ጀምሮ ጨረሳቸው። ዛሬም ቃል ገባ። ዛሬም አለ አለ በኦሮሚያ ላይ፣ ዛሬም አለ በኦሮሚያ ላይ ይቀጥላል ብሎ በወልቂጤ ላይ ተናግሯል። ቅድም እንደውም አልተናገርኳትም። አየህ ይሄ ሰውዬ ይሰራለው ኢትዮጵያዊነትን እየተከለ እየተከለ ቤትም ቦታ ላይ ለብቻው እየተከለ ነው ያለው። ከቻልክ አግዘው እስኪ። 14ኛ ልንገርህ። 14ኛ ህፃናቶችን እንደውም አብጠር ወርቁን ለምን አልጠይቀውም ብዬ ስል የነበረው ብላቴናው መሐመድ ከሳውዲ አረቢያ ጠይቆት ካሳ አስከፍሎለት ከእንደገና ወደ ሀገር ቤት እንዲመለስ አስደርጎት ህፃኑን አብጠር ወርቁ ሆስፒታል ላይ ባለበት ሂዶ ጠይቆ ምን ብሎ ታዲያ እሺ ከዚህ በላይ ኢትዮጵያዊነትን ፍቅር ከዚህ በላይ ያሳየ ምን ያርግ? 15ኛ ላይ ይኸውልህ፣ 15ኛ ደግሞ ይኸው 15ኛ ከእያንዳንዱ ጎረቤት ሀገራት የታሰሩትን ኢትዮጵያውያን እንዲፈቱ ያላሰለሰ ዲፕሎማሳን ማንኛውም መስዋዕት ከፍሎ ከሱዳን ላይ፣ ከግብፅ ላይ፣ ከሳውዲ አረቢያ ላይ፣ ከጅቡቲ ላይ፣ ከሶማሊያ ላይ፣ ከሁሉም ቦታ ላይ አስፈታ። እሺ ከዚህ በላይ ምን ያርግ ይሄ ሰውዬ? ይሄን 14 ይኸውልህ በጣም ትላልቅ 15 point ኦችን ነው ያወጣልህ።
እኔ እንግዲህ ይሄን ሁላ ነው በ frame ውስጥ ያስቀመጥኩልህ። እኔ እግዚአብሔርን፣ እኔ ግን ግብዝ ነኝ። እኔ 15 ቢሆን 15 ትላልቅ point ኦችን ይዤ ነው እኔ ግብዙኜ ሌላ ጫና የምፈጥርበት። በ2 ወር ውስጥ እኮ ነው የሰራው። እንደ አንዳንዴ ሰዎች እንደው ጠየው፣ አንዳንድ ሰዎች አንዳንዴ በጣም ይገርመኝ፣ በጣም ይገርመኝ፣ የሚያሰቀኝ ነገር ምንድን ነው ታውቃለህ? ሰዎች በጣም ይገርመኛል። አንዳንድ ነገሮች ቦታ የለንም በቃ እኛ። እኔ እኮ ግብዝ የሆንኩት የበለጠ ስራ እንዲሰራ ነው። ያን ማላቅ እንዳልመስልህ። አንተ ግን ይሄን ሁላ የሚነገር የተነገርከው ነገር ረስተዋል። Frame ውስጥ አላስቀመጥክም፣ አታውቀውም ምን እንደሆነ። እስቲ 16ኛው ትልቁ point ልንገርህ። በቀደም ማለት ነው። በቀደም 16ኛ point ቴሌቪዥን፣ የኢትዮጵያ ቴሌቪዥን ላይ ሊቀ ሴጣን ወያኔ ለአንዴና ለመጨረሻ ጊዜ ከፖለቲካ ዓለም ላይ ቻው ብሎ የወጣበት ቀን ሰምተሃል? አሸባሪ እኛ ነን ብሎ ሲናገር ከእንደገና አሁን ህገ መንግስት ብትል አሸባሪ ነን እኛ ነን ሲል ህገ መንግስቱ መሰረዝ አለበት እያለ እኮ ነው። አየህ፣ እዚህ ጋር አማርኛ አይውል። አሁን ለምሳሌ አማራ ሆኖ ይሄንን አማርኛ መፈታት እንኳን አይችልም። ኦሮሞ ሆኖ ይሄን አማርኛ መፈታት እንኳን አይችልም። ጉራጌ ሆኖ ይሄን አማርኛ መፈታትም። ይሄ አማርኛ የሚፈታው በህግ ቋንቋ ነው። አማርኛ ተናጋሪ ስለሆንክ አማርኛን ታውቃለህ አይደለም። ጉራግኛ ሆነ አማርኛ ታውቃለህ አይደለም። የህግ ቋንቋ አማርኛ አፈታት ዘዴዎች አሉ። አሸባሪ ነን ሲል ምን ማለት ነው? ህገ መንግስቱ አሸባሪ ነው። ያ ህገ መንግስት መሰረዝ አለበት። ቢችል ቢችል ያን ሰዓት ሁሉም እንደ ዶክተር አብይ መሆኑን ቢያውቅ ነው ይሰረዝ ብሎ አንድ ላይ 547ቱ ድምፅ ቢሰጥ ያን ቀን ይኸውልህ ሰርዞት እንትን እንዳል ቆራርጦት ቢጥል ደስ ይለን ነበር። ልብ ብለህ ስማ። ሁለተኛ ክልሎች ተብሎ ክልል ካልተገለለ፣ ኧረ እባካችሁ ወገኖቼ፣ የማን ዕዳ ነው የምቀበለው? እኔ እኮ 2 ወሬ ነው ገና ከመጣው። ለምን ክልል ለክልል ተብሎ እርስ በራስ ትገዳደላለህ? ክልል ካልተከበረልኝ ብለህ ወንድም ወንድሙ መግደል አለብህ ሲል ምን ማለቱ ነው? ክልል የሚባል ነገር ኢትዮጵያ ምድር ላይ እንዲኖር አይፈልግም እያለ ነው። ለምን እኛ ከዚህ በኋላ በቀኝ ግዛት artificial ኦች ነው። እዚህ ጋር ኦሮሞ ሆኖ ኬንያ ሆኖ ኦሮሞ አለ አለ፣ የጉጂ ኦሮሞ፣ እነዚህ ኦሮሞዎች አለ አንድ ቦታ ላይ መጥቶ ድምፅ ይሰጣሉ አለ። ኬንያ ሄዶ ድምፅ ይሰጣሉ አለ። ኢትዮጵያ መጥቶ ድምፅ ይሰጣሉ አለ። አንድ ቋንቋ ነው የሚናገሩት አለ። የአንድ አባት ልጆች ናቸው አለ። ያ ማለት ምንድን ነው? Artificial መሀል ላይ ቀኝ ግዛቶች artificial አስቀምጠው ነች፣ ይሄ ህዝብ አንድ ነበር እያለ እየነገረ ነው። ለምሳሌ በትግራይ ነገረ፣ ኩነማ ማለት ኤርትራ ውስጥ አለ አለ፣ ትግሬ ውስጥ አለ። ለምንድን ነው ከዚህ በኋላ ክልል የሚባለው? ኢትዮጵያ አንድ ነች እያለ ነው። በህግ ቋንቋ እያንዳንዷን ቋንቋውን በህግ ቋንቋ ስትተረጉመው ምን እያለ ነው? ኢትዮጵያ ከዚህ በኋላ በክልል መሆን የለባትም። ሁሉም ተዘዋውሮ የሚበቃትን እንኳን ለኛ ዓለም ለሌላ መሆን አለበት አለ። ገባ? ይህንን ሁሉ መመልከት አቃተን እኛ። አየህ፣ ይሄንን ነው እኛ የእሱ የሚፈልጋት የሚናገራትን ወደ ህግ ቋንቋ እየተረጎምን ምን እያልን ማለት ነው እንትን ማለት አቃተን። አያችሁ፣ ይሄ ነው ችግራችን። እኔ ያውል በጣም ብዙ ነገሮች ንገረኝ ካላችሁ እግዚአብሔርን የዚህ ሰውዬ ንግግሮችን በህግ ቋንቋ እየተረጎምኩ ንገራችሁ ካላችሁ እኔ እንዳለ ማለት በጥፍሬ ቆሜ እንድደግፍ ነው የምታደርጉኝ። እኔ ግን የማልናገራቸው አሁንም የማልናገራቸው ነገሮች አሉ። ለምን ጫና መፍጠር ስላለብኝ እኔ እንደው በዚህ ላይ ላቁም፣ እኔ በዚሁ ላይ ላቁም ማለት ነው። እውነቴን ነው ብላችሁ እኔ ይኸውልህ አንድ ሰው ምንድን ነው መሰለህ፣ እኔ ብቻ ነኝ ብልጥ ስትል ከአንተ በላይ ብልጦች አሉ። እኔ ብቻ ነኝ እይታ መመልከት የመልክ መመልከት እይታ ስትል ከአንተ በላይ መመልከት ችሎታ አላቸው። እኔ ብቻ ነኝ ቃላቶችን እያንዳንዱ ትርጉምና እንትን ማለት ስትል ከአንተ በላይ እይታ ያላቸው አሉ። ይሄ ሰውዬ ምንም አልሰራም ብለህ ስትናገር በጣም ብዙ እይታዎች ያዩ ሰዎች አሉ። ስለዚህ ማለት ነው ረጋ ብላችሁ እናስብ፣ አንዳንዴ ማለት ነው ረጋ ብላችሁ እናስብ። ይሄን ነው ብለው እስቲ እኛ የደገፍንበት እንግዲህ ለዚህ ነው ማለት ነው። አሁን አያችሁ፣ ገባችሁ አይደል? እኛ ይሄን ሁላ እያየን frame ላይ እያስቀመጥን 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 መጨረሻ ላይ በደህንነቱ ላይ ዋናውን ምስጢሩን ዋና ለምንድን ነው ቁጭ ብለን ተነግረናል። 20% አለን ብለን ነግረናል። ቪዲዮአችን አትከታተሉ። እኛም ምክንያት አለ። ቪዲዮአችን ተናገርነው ምንድን ነው 20% አለን ዶክተር አብይ 20% የምንጠብቀው አለን ብለን ምን እንደ የተናገረው ምንድን ነው የምናውቀው ነገር ስላለ ነው። አያችሁ፣ ለዛ ነው እኛ ዶክተር አብይን 20% አለ ተስፋ አልቆረጥንም። ልክ እሱ ወርቅ ህዝብ ምናምን ብሎ እግር ኳስ እየተጫወተ መረብ ኳስ እንትን በእጁ ሲነካብን ግድ የለም 20% አለ እናለው። እንደዛም ሆነን ተስፋ አልቆረጥንበትም በዶክተር አብይ ላይ፣ ገባችሁ? እኔ እንደውም ማለት ነው የሆነ ቦታ ላይ ጫና ብፈጥርም እንዲስተካከል ፈልጌ ነው እንጂ ተስፋ አልቆርጥም። ለምን 20% አለ አውቃለሁ፣ 20% ያለው ጫና ልፈጥር ግን እንደፈለግኩ እንትን እላለሁ፣ እቃወማለሁ።
ይህን ነው የምለው። እስቲ የመጨረሻ ጥያቄ መጨረሻ እንትን ላይ እንግባና ከዛ በኋላ የራሳችሁ አስተያየት እንቀበላችኋለን ማለት ነው። የመከላከያውን ላስቀምጥላችሁ ማለት ነው። ይሄ መጨረሻው ነው እንግዲህ፣ የመጨረሻ የመከላከያ ሰራዊቱን አስቀምጥላችሁና ከዛ በኋላ እንትን አለው። የመከላከያ ሰራዊቱ ሚናውን በመለየት፣ ምክንያቱም አሁን ወልቃይት ላይ የዛሬ የተደረገው ነገር አለ። ልብ ብለህ ስማው። እንትን መከላከያ ሰራዊት ወልቃይት ላይ ዛሬ የተደረገ ነገር አለ። ስለዚህ ወልቃይት ላይ የተደረገው ነገር ዛሬ ቀጥታ መረጃው ደርሶናል። በዚህ የተነሳ በፍጥነት ማለት ነው ከዶክተር አብይና ከህዝብ ጋር መቆም አለብን። ስለዚህ ሊቄስታ ወያኔ በወልቃይት ላይ ዘመቻ ከፍተዋል። ስለዚህ አሁን እንትን መከላከያው ሰራዊት ይህን መረጃ ሰምታችሁ ቀጥታ ከዶክተር አብይ ጋር የምትቆሙበትን ራሳችሁ ሚዛናችሁን ኃይላችሁን የምትወስኑበት እናያለን። አምስተኛ፣ የመከላከያ ሰራዊቱ ሚናውን በመለየት ከኢትዮጵያ ሕዝብ እና ከዶክተር አብይ አህመድ ጎን መቆም ያለበት ወሳኝ ሰዓት ላይ የሚገኝ መሆኑ ይላል። ምክንያቱም እዚህ ጋር ምንድን ነው ወልቃይት ላይ ዛሬ ማለት ነው፣ ወልቃይት ላይ ማለት ነው፣ ወልቃይት ከአድዋ እንጥጮ ላይ የልዩ ኃይል ፖሊስ የተባሉ፣ ከዛ የልዩ ኃይል ፖሊስ በትግራይ ሚሊሻነት የትግራይ ልዩ ኃይል የተባሉ፣ ለምሳሌ የኦሮሚያ ልዩ ኃይል ፖሊስ አለ፣ የሶማሌ ልዩ ኃይል ፖሊስ አለ። ይሄ ልዩ ኃይል ፖሊስ ማለት እኔ ካሁን በፊት ተናግሬያቸዋለሁ፣ ካሁን በፊት ነግሬያቸዋለሁ። ልዩ ኃይል ማሰልጠን አይቻልም ክልሎች ብያቸዋለሁ። ግን የተሰነ ህገ መንግስትን ጥሰው ነው ልዩ ኃይልን እንትን ያሉት። ይሄ ልዩ ኃይል ማለት ክልሉን የሚጠብቅ ማለት። ስለዚህ አሁን ምን ያደርጉ መሰላችሁ? ከቀጥታ ማለት ነው፣ ቀጥታ ምን ያደርጉ መሰላችሁ? ይሄ ልዩ ኃይል ከአድዋ እንጥጮ አጠገብ ልዩ ኃይሉ እዛ ጋር የሰለጠነው ምን አደረጉት? ከዛ እንዳለ አንስተውት ወደ ወልቃይት እንዲፈስ አደረጉት። ወልቃይት እንዳለ አሁን ይኸውልህ፣ እስቲ ወልቃይት ያላችሁ ደውሉላችሁ ተው፣ ወልቃይት እንዲወራ አደረጉት። ለምን? ይሄ አማራ ከተነሳብን ስልጣናችን እያጣን ነው። ከዚህ በኋላ ወልቃይት ላይ የሞት ሽረት ማድረግ አለብን እያለ ነው ደብረ ጽዮን። የኢትዮጵያ ጉዳይ ተስፋ ቆርጧል ወገኖቼ፣ ተስፋ ቆርጧል። አሁንም ተስፋ አልቆረጥሽም ሊቀ ሴጣን ወያኔ፣ አሁንም ተስፋ አልቆረጥሽም አይደል? አሁን ስለዚህ ማለት ነው አሁን ለመከላከያው መልእክት አስቀምጣለሁ ማለት ነው። ይሄ ልዩ ኃይል ማለት እንግዲህ በነገራችን ላይ ቶሎ ቶሎ እንደው ሰዓት ስለሌለኝ ነው እንጂ ይሄ ልዩ ኃይል ከእንደገና ባብራራላችሁ ነገር ይኸውላችሁ፣ ልዩ ኃይል ማለት በድሮ ፈጥኖ ደራሽ ይባላል። ፈጥኖ ደራሽ ማለት double agent ማለት double orientage ማለት ነው። Double orientage ማለት ምን ማለት ነው? የፖሊስ ስልጠና ይወስዳል፣ የሰራዊት ስልጠና ይወስዳል። የፖሊስ ስልጠና ማለት እያንዳንዱ ፖሊስ ማለት በጣም ስምንት ወርቃ ወርቅ የሆኑ፣ በጣም ስምንት ወርቃ ወርቅ የሆኑ main የሆኑ መማር አለበት፣ ጭንቅላት ውስጥ መቀረጽ አለበት አንድ ፖሊስ ቢያንስ ይላል። ከዛ ውጭ ግን የሚማረው ምናምን ከስምንት በላይ ነው። መያዝ ያለበት main point ኡ ግን ጭንቅላት ውስጥ ማስቀመጥ አለበት ስምንት ናቸው። ልዩ ኃይሉ ይሄ እንትን ልዩ ኃይሉ ያለው እንግዲህ እሱ ምንድን ነው ያለው መሰላችሁ? ይሄ ፈጥኖ ደራሽ ማለት ነው። እንግዲህ እሱ ፈጥኖ ደራሽ ብሎ የድሮ መንግስታቶች እንግዲህ በኃይል እንትን በመንግስቱ ኃይለማርያም ጊዜ ፈጥኖ ደራሽ የሚባለው ሉዓላዊነት አስከብሮ፣ ዳር ድንበር አስከብሮ ምን ብሎ ከእንደገና ዳር ድንበር ላይ ችግር በሌለበት ሰዓት ፖሊስ ሆኖ ህዝብ የሚያገለግል ነው ማለት double orientage ማለት ነው። ልዩ ኃይል አሁን ልዩ ኃይል ያሉት ልዩ ኃይሉ ደግሞ የፖሊስ ስልጠና አይወስድም። ዝም ብሎ ስለ ግድያ ብቻ ነው የሚወስደው። ግድያ መግደል ብቻ ነው የሚወስደው። ግን ልዩ ኃይል ማለት በነጮች ደግሞ ምን ይባላል? Special force ይባላል። Special force ደግሞ ማለት ልብ ብላችሁ ስሙ። Special force ደግሞ የሚባለው የአሜሪካኖች 4 ቀን ሙሉ ያለ ምግብ መዋጋት የሚችል፣ 4 ቀን ሙሉ ያለ ውሃ መዋጋት የሚችል፣ በረዶ ላይ መዋጋት የሚችል፣ በረሃ ላይ መዋጋት የሚችል፣ በሙቀት ሰዓት ላይ መዋጋት የሚችል፣ ውሃ ውስጥ ገብቶ መዋጋት የሚችል እንዲህ አይነት ናቸው special force ኦች የአሜሪካኖች እና የእንግሊዞች። ይሄንን ስም ነው እንግዲህ special force የሚለው ልዩ ኃይል ብሎ ከዚች ላይ ወስዶ ምን ብሎ ይሄ ግብዝ፣ ይሄ አረመኔ ግብዝ ገባችሁ? ይሄ ሴጣን አሪዎስ ለግድያ ህጻናቶችን የሚገልበት ልዩ ኃይል ብሎ አሰለጠነ። ግርማ ማንጁስ የሚመራው ማለት ነው ወገኖች፣ ገባችሁ? ይሄን ነው እንግዲህ አሁን ይሄ ቡድን ማለት ልዩ ኃይልን ወልቃይት ላይ አሰፈረው። ወልቃይት ህዝብን ሊጨርስ የአማራ ህዝብን ለመልቀም። ስለዚህ ማለት ነው ሁላችንም አሁንም ቢሆን የትግላችን መሰረት ወልቃይት ጎንደሬ የኔ ከተከዜ ወደዚህ ችካሌን አለቀልኩም፣ ችካሌን እንዳለ ነው። ስለዚህ ማለት ነው አሁንም ቢሆን ዶክተር አብይን እዚህ ጋር ማለት ነው ችካሌን ያለቀልኩበት ወልቃይት ጎንደሬ ችካሌን አለቀልኩም፣ ራያን ችካሌን አለቀልኩም፣ አብያላን ችካሌን አለቀልኩም። እዚህ ጋር ክልል እየጠራሁልህ አይደለም። አሁን ክልልን እየጠራሁልህ አይደለም። ይሄ መሬት የአማራ አብያለ የአፋር ነው። አፋሮች እዛ ጋር ተፈናቅለዋል። የአፋር ህዝብ እዛ ጋር መመለስ አለበት ነው ጥያቄ። ወልቃይት ጎንደሬ እዛ ጋር የጎንደሬ ነው፣ የጎንደር መሬት ነው። የጎንደር ወልቃይት ጎንደሬ ህዝብ እዛ ጋር የተፈናቀለው ተመልሶ ምን ብሎ ካሳ ተከፍሎ እዛ ጋር መመለስ አለበት ነው። እኔ መሬት ይካለል ከሌ ከሌ እያልኩ አለ። ወልቃይት በደደም ጠላም የጎንደር መሬት ነው። ጎንደር ክፍለ ሀገር ነው። በቃ simple black white። ስለዚህ ጥያቄን አሁንም እዚህ ጋር ዶክተር አብይ ጫና ያደርጋለሁ። ስለዚህ ማለት ነው አሁንም ቢሆን የመከላከያ ሰራዊት ከዶክተር አብይና ከህዝቡ ጋር በመቆም ወልቃይት ህዝብ ላይ የሚደረገውን ነገር ያለምንም ቅድመ ሁኔታ ማለት ነው መከላከል አለበት። ከዚህ ጥቃት ከልዩ ከሊቀ ሰይጣን ወያኔ ጥፋት ኃይሎች መከላከልና ወሳኝ የሆነ ሰዓት ስለሆነ ይሄን ነገር ማድረግ አለበት እንላለን። ስለዚህ እባካችሁ ወልቃይት ህዝብ ጋር ሁላችንም እንቁም። የወልቃይት ህዝብ ማለት የኛ ኢትዮጵያኖች መስዋዕት የከፈለልን ነው። ስለ ወልቃይት ነገር ብዙ ነገር ካነሳን እንግዲህ በጣም ብዙ ነገሮች አሉ። ወልቃይት ህዝብ ማለት ከድሮ ጀምሮ መስዋዕት የከፈለ ህዝብ ነው። ይሄ ወልቃይት ጎንደሬ ማለት ታሪኩን ወደኋላ ከተመለሰን ካነሳ ነው በጣም ብዙ ነገሮች አሉ። የአድዋ ጦርነት ላይ በጣም ብዙ ጥንት መስዋዕት ከፍለዋል። በጣም ብዙ መስዋዕት እየከፈለ ነው። ስለዚህ ማለት ነው በእያንዳንዱ ጦርነት ላይ አለበት። በእያንዳንዱ ጦርነት ላይ መስዋዕት እየከፈለ ነው የወልቃይት ህዝብ ማለት። ወልቃይት ጎንደሬ ማለት በእያንዳንዷ ላይ። ስለዚህ ማለት ነው እንኳን እሱን አይደለም የውጫሌ ጦርነት ላይ እንኳን እዛ አካባቢ የሰሜኑን ተውት፣ የሰሜኑን ተውት፣ ወደ ምስራቅ መጥቶ የውጫሌ ጦርነት ላይ መስዋዕት የከፈለ ነው። የሶማሌ ጦርነት ላይ ገባችሁ? ስለዚህ ማለት ነው እንግዲህ የማጮ ምናምኑን የማጮ ጦርነት ምናምን የነበረውን እሱን ያሉ መስዋዕት የከፈለው እዛው አካባቢ ስለ በጣም ብዙ መስዋዕት የከፈለ ነው። ለእናት ሀገር መስዋዕት የከፈለ ነው ይሄ ህዝብ ማለት። ዛሬ ህዝብ ማለት ተፈናቅሎ ምን ብሎ እንደ ጨው ተበትኖ ማለት ነው ከእንደገና ትግሬነት ተቀበል ተብሎ ዛሬ የተገደደ ህዝብ ነው አለ። ስለዚህ ሁላችንም ልንደርስለት ይገባል። ሁላችንም ከወልቃይት ህዝብ ጋር ልንቆም ይገባል። መከላከያ ሰራዊት ከህዝቡ ጋር በመቆም አሁንም ቢሆን ከነሱ ጋር መቆም አለበት። ስለዚህ ማለት ነው ይሄ ህዝብ ማለት በጣም መስዋዕት የከፈለ ነው። ይሄንን ነው የምንለው። በነገራችን ላይ ይሄን ነው። እስቲ አሁን እስቲ ዶክተር አብይ ላይ ያላችሁን አስተያየት ወደዛ ርዕስ እንግባ። ሰዓት ስለሌለ ነው ቶሎ ቶሎ ማሳጥረው። አሁን እዚህ ጋር ለየት ያለ ጥያቄ ነው የምንቀበለው። ስለዚህ እዚህ ጋር እንግዲህ መቼም ይከብዳል እንደው ለእንትን ምን አይነት ጥያቄ እንደምጠይቁኝም አላውቅም። ስለዚህ ማንኛውም ይኸውልህ ብረት የሆነ ጥያቄ የመጠየቅ መብት አላችሁ። እኔ ለእናንተ መልስ ከሌለኝ እኔ እሰማችኋለሁ። 2 ደቂቃም 3 ደቂቃም እሰማችኋለሁ። ዝም በትዕግስት እሰማችኋለሁ። ስለዚህ ዶክተር አብይ ላይ ለየት ያለ አቋም ያላችሁ አስተያየታችሁን እንቀበላለን። አሁን አስተያየታችሁን ነው የምቀበለው። ምን ትላላችሁ? ምን አይነት አሁን ለምሳሌ ምንድን ነው አሁን ለምሳሌ ስር ነቀል ለውጥ ነው ከምንፈልገው ካልክ ጄት ይዘሃል ወይ ይላሉ። ምክንያቱም ኤርትራ ራሱ አሁን ከኢትዮጵያ ጋር ተስማምታለች። ሱዳን እንደዛ የምታውቀው፣ ጅቡቲ እንደምታውቀው ነው፣ ኬንያ የምታውቀው ነው፣ ሶማሊያ የምታውቀው ነው። ስለዚህ መነሳት አለበት የት ጋር ነው ማለት ነው? ከሳራ በረሃ ነው ማለት ነው። ሳራ በረሃ ላይ ጄት አዘጋጅተ ታንክ አዘጋጅተ ምን ብለህ ማለት ነው ሱዳን ታንኩ ሱዳን ላይ ሱዳንን ምን ታደርጋለህ መሰለህ? ከሳራ በረሃ ስትነሳ ሱዳንን ታንኩን ታዘልለውና ቀጥታ ምን ታደርጋለህ? መተማ ላይ ታቆምና ከወያኔ ጋር ታኩሳለህ ማለት ጄቱ እንኳን ለምንም ችግር የለውም። ከሳራ በረሃ ተነስቶ ኢትዮጵያን ይደበድብላል። እንደዚህ አይነት ካላችሁ አሁን እንነጋገር፣ ምንም ችግር የለውም እኮ ያለ ቦታውን ከዚህ በኋላ ማለት በስር ነቀል ለውጥ እፈልጋለሁ፣ ታግዬ በመሰራት ታግዬ እፈልጋለሁ ካልክ ሳራ በረሃ ነው ያለው። በቃ ምንም የት ቦታ የለም። ምን በየት በኩል ልትዋጋ ነው? ኤርትራ በቃ ኤርትራ እንትን አለ። አሁን ከየት ቦታ ነው? እሺ ንገረኛ። ስለዚህ ማለት ደረጃ በደረጃ ለውጥ ይመጣል። አዎ እስቲ እዚህ ጋር እንስማችሁ። ስለዚህ እናንተ ደውሉ። አሁን ቪዲዮም ልክፈትላችሁ። ስለዚህ እናንተ ልስማችሁ። አቅ ይኸውልህ ስነግራችሁ ግን ይኸውላችሁ አንድ ነገር ልንገራችሁ። የምትደውሉ ሰዎች ፖለቲካ እውቀት ያለ እኔ አዳምጣለሁ፣ አልከራከርም። እኔን ይኸውልህ እኔን እየሰማኝ የፖለቲካ እውቀት ያለ ችሎታ ያለ ህዝብ በሚሰማበት ሰዓት ላይ መተህ ቁጭ ብለህ ማስረዳትና መናገርና በዚህ በዚህ ነው ብለህ እንትን ማለት ትችላለህ። መብት አለ። ያለበለዚያ ግን ተደብቀህ ማለት ነው ዶክተር አብይን እቃወማለሁ እቃወማለሁ የምትል ከሆነ ለወያኔ ጉልበት እየሰጠ ነው። ግን እዚህ ጋር ፊት ለፊት ላናና አዎ ጫና መፍጠር አለብህ ብዬ መስተካከል ያለበት ነገር ጫና መፍጠር አለብህ። ይሄ ትክክል ነው። ግን ወየ ዶክተር አብይ ወያኔ ነው ወያኔ ነው፣ ይሄ ምን በቃ ምን ችግር አለው? በቃ አንደኛው ለወያኔ ወያኔ ነኝ አንልም እንዴ? ወያኔ ነኝ ምን ብትል ይሻላል። በቃ ተው፣ ደህንነት ለውሎ ገዝግዞታል፣ ስራውን ሰርቷል። ምን ያርግ? ስለዚህ ወያኔ ነው ወያኔ ነው ወያኔ በዚህ አይነትም እኔም ራሴ ሄዱ ለስንት ነገር አድርጌ ምን ብዬ እኔ አንተንም ነገ ወያኔ ነኝ ወያኔማ ወይ ለነገሩ ወያኔ እኮ ጠፋ። ወያኔ የሚባል ነገር ጠፋ እኮ አሁን የለም፣ ጠፍቷል። እስቲ ቪዲዮ ልክፈትላችሁ፣ እስቲ ቪዲዮ ልክፈትላችሁ፣ ግቡ እስቲ። አንተ ይኸውልህ እውቀት ያለው ችሎታ ያለው የመናገር ብቃት ያለው ምናምን ግቡና ከኔ ጋር እስቲ እንነጋገር በዚህ ጉዳይ ላይ የምትሉት። አቡ ኢብራሂም okay፣ ይኸው እዚህ ጋር የምትገቡ ሰዎች በዶክተር አብይ ላይ ለየት ያለ አቋም ያላችሁ አስተያየታችሁን እንቀበላለን። ከዛ ውጭ ሌላ አስተያየት አንቀበልም። ለየት ያለ አቅም ያለው ችሎታ ያለው እንደዚህ አይነት ሰው ነው የምንፈልገው። 2 ደቂቃ ቪዲዮ accept ስላደረግ ቶሎ ብዬ አወራለሁ በፍጥነት ማለት ነው። ቆይ ሞኬ በኋላ አስገባለሁ። Okay፣ ማን ነው እዚህ ጋር እየደወለ ነው? ግባ እስቲ። Hello hello።
ኢዮስያስ ነኝ።
Hello።
አሎ፣ እየሰማሁ ነው።
አዎ፣ ለየት ያለ እስቲ ለየት ያለ አስተያየት አለ። እስቲ በዶክተር አብይ ላይ ለየት ያለ አቋም ያላችሁ አስተያየት ያላችሁ እንቀበላለን። እስቲ አሁን 2 ደቂቃ አሰማሃለሁ። የፈለግከውን ነገር የመናገር መብትህ ነው። መስደብን መብትህ ነው። የፈለግከውን ነገር መናገር። 2 ደቂቃ ግን እንሰማለሁ። ቀጥል።
እሺ፣ እኔ እንኳን ለመሳደብ አይደለም፣ ግን ለ27 ዓመት ማንም ሳያነሳው ተረስቶ በኤርትራም በትግራይ እስር ቤቶች እና የጉልበት ስራ እየሰራ ያለ፣ ውጭ ሀገር ትላልቅ ቦታ የተማረ መኮንኖች ያለው የቀድሞ አብዮታዊ ሰራዊት የሚቀጥለው የማስፈታት እርምጃ ቢወሰድለት እና እንግዲህ ይሄ ሰራዊት ቢያንስ 500,000 ቤተሰቦች ሊኖሩት ይችላሉ እና በተለያየ ሀገር አረብ ሀገርም የአረብ ሰራተኛ የሆኑ አገር ቤትም አገር ቤትም ዘበኛ እና ሌላ ነገር የሆኑ ናቸው ብዙዎቹ።
ወዳጄ አልተግባባንም። አልተግባባንም። ይኸውልህ ወዳጄ ቆይ አንዴ።
እና የብዙዎች
አንዴ ቆይ፣ አንዴ ቆይ። ይኸውልህ ልብ ብለህ ስማ። ይኸውልህ በጣም 15 point አስቀምጫለሁ። ሰምተሃል? ይሄ ሰው እያደረገው ይሄ ሰው እያደረገው 15 point አስቀምጫለሁ።
አዎ፣ ሰምቻለሁ።
ትላልቅ 15 ነገሮችን የሰራውን አስቀምጥኩልህ። Frame ላይ አስቀምጬ ግብዙኜ ነው ጫና አድርጌ ዶክተር አብይ መስራት አለብህ ብዬ የማስቀምጠው። ግን ዛሬ ማለት ገብታችሁ ማለት ነው አይ ግድ የለም ንገረኝ ካላችሁ ነግሬያቸው ነው። ስለዚህ አሁን የምፈልገው ነገር ልብ ብለህ ስማ። ዶክተር አብይ ላይ ለየት ያለ አቋም ያላችሁ አስተያየታችሁ እንቀበላለን። ስለዚህ ማለት ነው አሁን አንተ የምትለቀው ምንድን ነው? የአንተ የፖለቲካ ችሎታ፣ እውቀት፣ ክህሎት፣ የመናገር ብቃት፣ ማሳመን ማለት የምችለውን ያንን እዚህ ጋር አምጠህ ይሄ ሰውዬ ይሄን ነገር አልሰራም፣ በዚህ 2 ወር ውስጥ ይሄ ነገር በቂ አይደለም፣ የበለጠ መስራት አለበት የሚለው ላይ እንነጋገራለን። በዛ ላይ ግባ ወዳጄ፣ ቀጥል።
ይሄ ነገር አልሰራም የሚል ነገር የለኝም። ግን እኛ ባለቤቶቹ ሰዎቹ ይፈቱ ስላላልን ስላላተኮርን ለእሱም እይታ ከብዶት ሊሆን ይችላል። ቀረ የምለው ነገር ቢኖር ነው እንግዲህ ኤርትራ መሪ ነኝ ያለውም ሰውዬ መልእክተኞች ልኳል። ነገሩ ይቀል ይችላል። እዛ ያሉትንም መኮንኖች፣ ወታደሮች ለማምጣት። የእኔ single ሀሳብ እቺ ብቻ ናት። በተረፈ 15 ያልከው ነገር ምንም የቀረው የለም። ሰውየውን በጣም ወደዋለው። እንዳንተ አቅማማ ነበር። አሁን ግን ምንም አቅማማው ከእኔም ከአንተ የሚበልጥ ኢትዮጵያዊነቱን ያሳየ ሰው ነው እና የእኔ አስተያየት ይቺው ናት። እንደው 16ኛ ብታደርግልኝ ደስ ይለኛል።
Okay፣ ይሄ ተጨማሪ መደብ መሰራት አለ፣ ጫና መፈጠር አለበት።
እግዚአብሔር ካንተ ይሁን።
እዚህ ጋር አልተሰራም ነው የምትለው ለማለት ነው። Okay፣ ያንተ እቀበላለሁ። Okay፣ ይሄ ትክክል ነው። ትክክለኛ ተገቢ ጥያቄ ነው። ወይ
እሺ፣ አመሰግናለሁ።